ስለ ኢትዮጵያ በአዋሽ 90.7 ኤፍኤም። ስለ ኢትዮጵያ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት በዚህ ሰዓት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያየ አተያይ ያላቸውን ሰዎች ስቱዲዮ እየጋበዝን ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳዮቻችንን ለማንሳት እንሞክራለን። ነገረ ጉዳያችን ለማንሳት ወይ ደግሞ ጉዳዩ ላይ በደንብ አተያቸውን ለማስቀመጥ እንዲመች በሀሳብ የተለያዩ ሰዎችን ነው ለመጋበዝ የምንሞክረው። በምናነሳቸው የትኞቹም ርዕሰ ጉዳዮች ላይ የእናንተን ሀሳብ የእናንተን ደግሞ እውቀት ብትጨምሩበት በጣም ደስ ይለናል። 0115 5433 16፣ 0115 5433 19 የእናንተን ሀሳብ የምንቀበልበት ስልክ መስመራችን ነው። አዋሽ 90.7 ኤፍኤም ላይ ሆናችሁ ስለ ኢትዮጵያን ልታደምጡ ስለፈቀዳችሁ እጅግ በጣም ከፍ ያለ ምስጋና አለን። እንደ ኢትዮጵያ የሆነን የምናወራቸው በርካታ ጉዳዮች አሉን። እነሱን ሁሉ ስንዳስስ ዋና ማዕከላችን ኢትዮጵያ ውስጥ ያሉትን የትኞቹ ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን ውጣ ውረዶችን ማየት ደግ ነው ብለን ስላሰብን ነው። እሱን የምናዘጋጀው ሐሙስ ሐሙስ በተቻለን መጠን ኢኮኖሚ ጉዳዩ ላይ ለማውራት እንሞክራለን። ነሐሴ መጨረሻ ላይ ነው የምንገኘው። አመቱ እየተጠናቀቀ ነው። አዲስ አመት እየመጣ ነው። አዲስ አመት ከመምጣቱ በፊት ያሳለፍነውን አመት ሂሳብ ማወራረድ ጠቃሚ ነው ብዬ አስባለሁ። ሂሳብ ስናወራርድ ኢኮኖሚ ጉዳያችን እንዴት እና በምን ውጣ ውረድ ውስጥ ነው ያለፈው፣ እሱን መመልከት ደግ ነው ብዬ ስላሰብኩ ነው። አመቱ በኢኮኖሚ አይን ሲታይ ምን ጎደለን፣ ምን አተረፍን፣ በምን መጠን ዝቅ አልን፣ ምን ደግሞ አዳዲስ ነገሮች ይዘን መጣን። የሚመጣው እንግዳዬ ባወጣለት ስም ነው ዛሬ ልንወያይ የምንፈቅደው። አመቱን በሰውኛ ነው ዛሬ የምናወራው። አመቱን በሰውኛ ስናወራ ትልልቅ የኢኮኖሚ የፖለቲካ ቃሎች ብዙ ነገር ይሸፍናሉ ተብሎ ይታሰባል። መሰረታዊ ነገሩን በደንብ አብራርቶ ማቅረብ ይችላል ተብሎ አይታሰብም። እነዚህን ሁሉ ስናይ በቋንቋ ነገረ ጉዳያችንን እየሸፈንን ከምንሄድ ትንሽ ዘርዘር አድርገን ወይ ደግሞ በተን አድርገን ማየት ጠቃሚ ነው ብዬ ስለማስብ ነው ዛሬ ከኢኮኖሚ ባለሙያ ጋር አመቱን በሰውኛ ለማየት የምንሞክረው። የሸቀጦች ዋጋ አለመረጋጋቶች፣ እነዚህ ሁሉ ለማየት እንሞክራለን። ዋና ዋና ጉዳዮችን ለማንሳት ነው የምንሞክረው። አመቱ በኢኮኖሚ ስንጓዝ ምን ምን ገጠመን? እያንዳንዳችን ኪስ ውስጥ የገባ ገንዘብ አለ ወይ? ከእያንዳንዳችን ኪስ ውስጥ የሚነጠቀው ገንዘብ በምን መጠን በጣም ከፍ እያለ መጥተዋል? ምርታማነታችን፣ የምናመርታቸው ነገሮች በቁጥር በዝተዋል ወይ? ኢንቨስትመንቱ ወይ ደግሞ መዋለ ንዋይ የሚያፈሱ ሰዎች በቁጥር ቀንሰዋል፣ ጨምረዋል? ይሄ ሀገሩ ላይ የሚያመጣው ጣጣ ምንድን ነው? እነዚህን ሁሉ ማየት ጠቃሚ ነው። መሰረታዊ ሸቀጦቻችን ዋጋቸው በጣም ከፍ እያለ እየመጣ ነው ያለው። ከጤፍ ጀምሮ በጣም አስደንጋጭ ቁጥሮች እየሰማን ነው። እነዚህን ሁሉ ዛሬ የአመቱ ጉዟችንን በመጠኑ ለማየት እንሞክራለን። ወደ ኋላ ስንመለስ ዋና ዋና የምናነሳቸውን ነገሮች ለማየት እሞክራለሁ። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። ከኛ ጋር ስለሆናችሁ ከፍ ያለ ምስጋና አለን። አመቱን በኢኮኖሚ እናንተ ልታዩ ከፈቀዳችሁ 0115 5433 16፣ 0115 5433 19 ላይ ልትታደሙ ትችላላችሁ። Technical ዳይሬክተራችን አብርሃም ነው። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። የኢትዮጵያን ወቅታዊና ፖለቲካ ጉዳዮች ስናይ የተለያዩ ነገሮችን ለማንሳት ስንሞክር አመቱ መጨረሻ ላይ ያለ ነው። አመቱን በኢኮኖሚ ደግሞ አይን ሲታይ ምን ይመስላል? ውጣ ውረዱን በጣም ማየት ጠቃሚ ነው። እንዴት የኢኮኖሚ መስመራችን ተጓዘ አመቱ፣ እሱን ማየት በጣም ያስፈልጋል። የዛሬ ምጣኔ ሀብት ባለሙያው ፌስቡክ ገጹ ላይ ካሰፈራቸው ዋና ዋና ነገሮች ለማንሳት ያህል የሸቀጦች ዋጋ ከልክ ያለፈ ጭማሪ መምጣት፣ አለመረጋጋትና የብዙ እቃዎች ከገበያ መጥፋት፣ የብዙ መቶ ሺዎች ከስራ መባረር፣ ስራ ማጣት፣ የብዙዎቹ ገቢ መቀነስና የኑሮ መዛባት፣ የብዙዎቹ ወደ ተረጂነት ደረጃ መውረድ፣ የሚሊዮኖች የሚላስ ፍለጋ ወደ ምግብ እርዳታ ስርዓት መግባት፣ እጅጉኑ እየሰፋ የመጣ የገቢና የሀብት ልዩነት፣ ሚዛኑ የከበደ ድህነት፣ ፍርሃት መንገስ፣ ለዘመናት የተለፋበት ጥሪት በአንድ ጀንበር መውደም፣ ከሀገራዊ ሀብቶች የመሸጥ ሩጫ ጋር የተገናኙ ጉዳዮች፣ ከቦታ ቦታ መንቀሳቀስ በጣም ከባድ የሆነበት ጊዜ፣ ውብ ፓርኮችም የተሰሩበት ዓመት እንደሆነ ማየት ቀላል ነው። ውብ የአደባባይ ማስጌጫ ስራዎችንም ለማየት የሞከርንበት ዘመን ነው። በሁለቱም ምዕራፍ ነገሩን ለማየት ነው የምንሞክረው። በደግም በክፉም ጉዳዩን ማየት ጠቃሚ ነው ብለን ስለምናስብ ነው። ዓመቱን የኢኮኖሚ ትርፋችን እንዴት ነው የቆየው? ይሄ የዕዳ ጫና፣ የዕዳ ጫና በጣም በዛብን እየተባለ በተደጋጋሚ ይነሳል። የዕዳ ጫና ሀገር ሲበዛባት ምን ማለት ነው? የዕዳ ጫና ራሱ ማለት ምንስ ማለት ነው? አንደኛ። ሁለተኛ፣ ብድር እየበዛብን ነው፣ ብድር አነሰን፣ ዶላር አጠረን፣ ምን ማለት ነው? እያንዳንዱ ኢትዮጵያዊ እንዲገባው ተናገሩ ቢባል ምንድን ነው የሚወራው? እዚህ ጉዳይ ላይ በደንብ መነጋገር አለብን ብዬ አስባለሁ። ስለዚህ እነዚህን ሁሉ ለማየት ነው ዛሬ የምንሞክረው። በቋንቋ ውስጥ የሚደበቅ፣ በቋንቋ የሚሸፈን፣ በተቻለን መጠን ብዙ ነገር ዛሬ አይኖረንም። ብዙዎቻችን በሚገባን ቋንቋ በተለይ ደግሞ ኢኮኖሚውን ለማየት ነው የምንሞክረው። ከእኛ ጋር ስለሆናችሁ ከፍ ያለ ምስጋና አለን። አዋሽ 90.7 ኤፍኤም ላይ ስላላችሁ እናመሰግናለን። ሀሳባችሁን፣ ስሜታችሁን ንገሩን። ምክንያቱም የሸቀጥ ዋጋ ከልክ በላይ ያለፈ ነው ማለት እያንዳንዳችሁ ሕይወት ላይ ያመጣው ጣጣ ምንድን ነው? የጤፍ፣ የሽንኩርት፣ የዘይት የዕለት ተዕለት ጉዟችን ውስጥ ያመጣብን ነገር ምንድን ነው? ኮቪድ ደግሞ መሀል ላይ አለ። ኮቪድ ኢኮኖሚው ላይ ሲጫን ዞሮ ዞሮ ጭነቱ የሚመጣው ዜጋው ላይ ነው። በጣም በቀላሉ የትራንስፖርት መጠን እጥፍ እንዲከፈል ሲደረግና በግማሽ እንዲጫን ሲደረግ አንደኛ የኮቪድ መስፋፋትን ለመቀነስ እንደሆነ በጣም ግልጽ ነው። በዛው ገጽ ላይ ግን ሰው ደርሶ የሚመጣበትን ገንዘብ ነው ባንዴ አንድ ቦታ ሄዶ የሚከፍለው። ስለዚህ እሱ የገቢ መጠኑ በምን መጠን እያደገ ነው? እነዚህ ሁሉ ብዙ አጠያቂ ነገሮች እንደሆኑ ይነገራል። የ1 ኪሎ ጤፍ ዋጋ 50 ብር እንደገባ እየተነገረ ነው። እነዚህ ሁሉ ሲደማመሩ ሀገሩን ከባድ የኢኮኖሚ ቅርቃር ውስጥ እንዳይከተው በጣም ማሰብ፣ ነገሩን መመርመር ጠቃሚ ነው ብዬ አስባለሁ። እነዚህን ሁሉ ስናይ አለመረጋጋት ውስጥ እንዳይከተን በጣም ያሳስባል። የብዙ እቃዎች ከገበያ ደግሞ መጥፋት ከምርት ጋር ነው የተገናኘው ወይስ አጠቃላይ ሀገሩ መረጋጋት በጣም እየተሳነው ስለሆነ ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ እቃ ምርትና ስራ የለም ማለት ነው? እነዚህ ሁሉ ማየት ተገቢ ነው። የብዙ ሰዎች ደግሞ የኮቪድ ተጨምሮበት እንዲሁም ድህነቱ በጣም ይጫነናል። የተረጂነት ደረጃ ላይ በጣም እየደረስን ነው። በጣም ከቅርብ ጊዜ ወዲህ አንድ የምናስተውለው መገናኛ ብዙኃን ላይ ብዙ ድርጅቶች በተለያየ መንገድ ይሰበሰቡና ዘይት፣ ሩዝ የሚረዱ እየሆኑ ነው የሚገኙት። በርካታ ሰዎች እዚህ የተረጂነት ፓኬጅ ውስጥ እየገቡ ነው። ታዲያ በዚህ አይነት የተረጂነትና የረጂነት መንፈስ አመቱን ስናልፈው አጠቃላይ ኢኮኖሚው ላይ የሚያሳየው ነገር ምንድን ነው? እሱን በጣም ማየት ተገቢ ነው ብዬ አስባለሁ። በጣም ረጅም ዘመን ያፈራነውን ደግሞ ሀብት ንብረት በደቂቃ ሲወድም ማየት የዚህ ዓመት ልዩ ክስተት እንደነበረ ማስታወስ እንችላለን ብዬ አስባለሁ። ይሄንን ንብረት ለማፍራት ረጅም ዓመት ነው የፈጀነው። ኢኮኖሚ ደግሞ ሁልጊዜ ክርክሩና ሩጫው ከጊዜ ጋር ነው። ጊዜው ንብረቱን ለመስራት ያጠፋነው፣ የኢንቨስት ያደረግነው ጊዜ በአንድ ጀንበር ነው እየወደመ ያለው። እነዚህ ሁሉ የሚያመጡት ነገር ቀላል አይደለም። አመቱ በጣም አስጨናቂ ነገር እንደነበረ ማየት ይቻላል ብዬ አስባለሁ። እነዚህን ሁሉ ስናይ የእናንተን ሀሳብ፣ ስሜትና እውቀት ደግሞ ብትጨምሩበት በጣም ደስ ይለናል። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። አመቱ በእናንተ የኢኮኖሚ አይን የዕለት ተዕለት ኑሯችሁ ውስጥ፣ የዕለት ተዕለት ገቢያችሁ ውስጥ ያመጣው ነገር ምንድን ነው? ትርፍና ኪሳራችንን ማየት በጣም ያስፈልገናል። በምን መጠን መሰረታዊ ሸቀጦችን ማግኘት እየቻልን ነው? በምን መጠን መሰረታዊ ሸቀጦች ዋጋ በጣም ከፍ እያለ እየመጣ ነው? እነዚህን ለመመርመር እንሞክራለን። ከኛ ጋር ስለሆናችሁ ከፍ ያለ ምስጋና አለን። አድማጮቻችን ስሜታችሁን፣ ሀሳባችሁን ንገሩን። የዓመቱን የኢኮኖሚ በጎና ክፉ ገጽ ለማየት እንሞክራለን። እነሱን የምናደርገው የሚቀጥለው ዓመት ደግሞ በጣም ጥሩ ነገር እንዲመጣ ስለሚያስፈልግ፣ ደግ ነገር እንዲመጣ ስለሚያስፈልግ የምንነጋገርባቸው ዋና ዋና አስኳሎች እነዚህ ይሆናሉ። ከኛ ጋር ስለሆናችሁ አሁንም እናመሰግናለን። አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ደግሞ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የሀገራችንን ፖለቲካም፣ ኢኮኖሚ፣ ማህበራዊ ጉዳዮችም ለማየት እንሞክራለን። በምናነሳቸው የትኞቹም ርዕሰ ጉዳዮች ላይ የእናንተን ሀሳብ ብትነግሩን ደስ ይለናል። 0115 5433 16፣ 0115 5433 19 ላይ በመጠኑ መነጋገር ደግ ነው ብዬ አስባለሁ። አሁን ነሐሴ መጨረሻ ላይ ነው ያለነው። አመቱን ማየት በጣም ደግ ነው። መንግስትም አመታዊ ሪፖርት ለማቅረብ እየሞከረ ይመስላል። አመታዊ ነገር የምናይበት ጊዜ ነው። ሂሳብ ማወራረድ ደግ ነው ብዬ አስባለሁ። የኢኮኖሚ ምዕራፉን ስናየው ውጣ ውረዱ ቀላል አልነበረም። አመቱ ብዙ ከፍና ዝቆች ያየንበት ጊዜ ነው። እነዚህ ከፍና ዝቆች፣ አለመረጋጋቶች በቀጥታ መጀመሪያ ተጠቂ የሚሆነው ኢኮኖሚው ነው። ኢኮኖሚው በቀጥታ ሲመታ የዕለት ተዕለት ኑሯችን በከባድ ትርምስ ውስጥ ይገባል። ታዲያ እነዚህ ሁሉ ሲገናኙ የሀገር ኢኮኖሚ፣ የዕለት ተዕለት ጉዟችን ምን ይመስላል፣ እሱን እንድናይ ያስፈልጋል ብዬ አስባለሁ። ለእሱ እንዲመቸን ብለን በተቻለን መጠን ትልልቅ ሀሳቦችን ሰው በሚገባው ቋንቋ ለማንሳት መሞከር ደግ ነው። ትልልቅ ቋንቋዎች ውስጥ መደበቅ ብዙ አይጠቅመንም። የዕለት ተዕለት ኑሯችን ውስጥ በተለይ የአንዳንድ ሰዎች በተደጋጋሚ ዜናም ለመስራት ስንሞክር የመሰረታዊ ሸቀጥ በጣም እየተወደደ ነው፣ ምንገዛው ነገር በጣም እየተወደደ ነው የሚል ክርክር ይነሳል። እንዲሁ የኮቪድን መጠነኛ ነገር ለመከላከል ብናነሳው እንኳን ሰው ትራንስፖርት የሚከፍለው ክፍያ ደርሶ የሚመጣበትን ክፍያ ነው አንድ ቦታ ለመሄድ እየከፈልን ያለ ነው። ይሄ ርቀት ለመጠበቅ ኮቪድን ለመከላከል እንደሆነ ይታሰባል። በጣም ትክክል ነው። ነገር ግን በአንድ ጊዜ የጉዞ ክፍያ የደርሶ መልስን መክፈል የሚችል ግን ኢኮኖሚ እና ገንዘብ አለው ወይ ሰው ኪስ ውስጥ? እሱን በጣም መመልከት ደግ ነው ብዬ አስባለሁ። የዛሬ እንግዳችን የምጣኔ ሀብት ባለሙያው ጌታቸው ተክለማርያም ነው። ጌታቸው ስለመጣ በጣም አመሰግናለሁ። መጀመሪያ
እንኳን ደህና ቆያችሁኝ። አመሰግናለሁ እኔም ስለጋበዛችሁ።
በአንተ ስያሜ ብነሳ ደስ ይለኛል። አመቱን በሰውኛ ብናወራ ደግ ነው ትለኛ ብለህ ነው ያወራኸኝና ምን ማለት ነው? ከሰውኛ ቋንቋ ውጭ ብዙ ሰነበትን ማለት ነው?
I think እኛ የኢኮኖሚ ባለሙያዎች ብዙ ጊዜ ኢኮኖሚውን ስንመለከት አመላካቾች ላይ እንወሰናለን። ራሳችንን ጠቅላላ ኢኮኖሚውን የሚገልጹ አመላካቾች ላይ ነው ራሳችንን ተወስነን የምናገኘው። ጥሩ ነው፣ ለፖሊሲ ማውጣት ያግዛል። በፖሊሲ ደረጃ ላለን ሰዎች ምናልባት የመከራከሪያ ነጥቦችን ያስቀምጥ ይሆናል። እርስ በራሳችንም እንግባባ ይሆናል ምናልባት ባለሙያዎቹ። ተራው ማህበረሰብ ግን የኢኮኖሚ ሳይንስ እውቀት የሌለው ማህበረሰብ ግን ደግሞ በየቀኑ የኢኮኖሚ እንቅስቃሴዎች ውስጥ ህይወቱ ተጽዕኖ እየደረሰበት ያለው ማህበረሰብ ግን እኛ የምናወራውን ነገር ምናልባት አብዛኛውን ላይረዳው ይችላል። Or ደግሞ ቢገባውም ራሱ ወደ ራሱ ህይወት ሲቀይረው ትርጉም ያጣበት ይሆናል። So ብዙ ጊዜ የኢኮኖሚ ባለሙያዎች ወሬ አንዳንድ ጊዜ ሌላ ዓለም ላይ ያሉ እስኪመስል ድረስ በእነዚህ በ technical ቋንቋዎች ውስጥ መደበቅ አይነት ነገር አለው እና ምናልባት እርስ በራሳችን እንግባባለን። ቅድም እንዳልኩት ከፖሊሲ ከሚያወጡት ሰዎች ጋር እንግባባለን። አንዳንድ ጊዜ ጭቅጭቁ ራሱ ለተራው ሰው ምንም ማለት እስካይመስል ድረስ ነው ጭቅጭቁ የገዘፈ የሚሆነው። ግን ደግሞ ወደ እውነታው ስንመለከት ሰው የሚያስጨንቀው የዕለት እንቅስቃሴ ውስጥ የሚያወጣው ወጪ፣ የሚያስገባው ገቢ እና ያ የምናወራለት ትልልቁ የኢኮኖሚ issue ወደ ግለሰብ ደረጃ ሲመነዘር ምን አይነት እይታ ነው የሚኖረው? እሱ ነው የበለጠ ለማህበረሰብ የሚጠቅመው። እና በእኔ በኩል እንደ ግለሰብ ከጠዋት እስከ ማታ እነዚህን technical ቃላቶች፣ ይሄ የቴክኒክ ቋንቋዎች ስጠቀም ስለምውልና ላለፉት አመታቶች እነዚህ ላይ በጭቅጭቅ ያሳለፍኩት ጊዜ አንዳንድ ጊዜ ወደ ግለሰብ ደረጃ የሚደርሱኝ ጥያቄዎች እንዳብራራ የምጠየቀው ይሄ ነገር በግለሰብ ደረጃ ምን ማለት ነው? እኔን እንዴት ነው የሚጎዳኝ? እንዴትስ ነው ይሄ ነገር እኔን የሚጠቅመኝ የሚል ነው። እና አሃ ለካ እኛ ዝም ብለን ነው የምንዶልተው፣ የራሳችን ዓለም ውስጥ ነው ያለ ነው። እና ወደ ማህበረሰብ ቋንቋ ልናወርደው ይገባል። ሳይንሱንም የሚወጣውን የፖሊሲ ሁኔታ ወደ የማህበረሰባችን ኪስ ውስጥ መመንዘር ካልቻለን በስተቀር ወሬው ያን ያክል ትርጉም ያለው አይሆንም። እና ከዛ አንጻር ነው
በጣም ቀላል አይደለም። አመቱን በሰውኛ ለማውራት ስንሞክር በእርግጥ ይሄ የኢኮኖሚ ባለሙያዎች አንደኛው በጣም ፈተና ይመስለኛል ከሚዲያ ጋር ያላቸው ግንኙነት። ግን ኢኮኖሚ ባለሙያዎች ጋር ብቻ የሚቀመጥም hardship ወይ ደግሞ መንገድ አይመስለኝም። በጣም ብዙ ባለሙያዎች እንደዚህ ናቸው። የህግም የፖለቲካም ሊያወሩልን ሲሞክሩ ትንሽ ረቀቅ ይላል ነገር መሰለኝ አይደል? ብዙ ቃል ይመጣል፣ ህጎች እንዴት ነው የምንግባባው?
እሱ ነው አሁን ከባዱ ነገር። I think እንደ ባለሙያ ከማህበረሰብ ጋር መግባባት ይጠበቅብናል። የማህበረሰቡን ችግር ወስደን ወደ ፖሊሲ የምንቀይረው ከሆነ በአንድ በኩል የማህበረሰቡን ችግር አንጥረን ልናውቀውና ከማህበረሰቡ ጋር በቀጥታ ልንግባባ ይገባል። ከዛ ውጭ ደግሞ of course ወደ እሱን ደግሞ ጠቅለል አድርገን ከሳይንሱ አንጻር ወይንም ከዛ ሙያ አንጻር ተርጉመን ደግሞ ወደ ፖሊሲ አወጣጥ እንቀይረዋለን። At the end of the day ግን እንደውም መቼ ለታ አንድ ኮንፈረንስ እየተካፈልኩኝ ነበርና ወጣት ነጋዴዎችን የተመለከተ ኮንፈረንስ ነው። እና ለአንድ የትልቅ የመንግስት ባለስልጣን አንድ ወጣት ያቀረበላቸው ጥያቄ ምንድን ነው? የሚወጡት ህጎች አይገቡንም፣ ለምንድን ነው በሚገቡን ቋንቋ ህግ የማይወጣው አላቸው። አሁን እንግዲህ ሁለት ነገር ነው ያለው። ህግ የሚወጣው ለአንድ ሰው ወይንም ለተወሰኑ ሰዎች አይደለም፣ ለብዙሃን ሰዎች ነው። ስለዚህ ምናልባት ቅድም እንዳልነው technical ቋንቋዎችን ይይዝ ይሆናል። ግን አንድ ሰው የሆነ አካል ደግሞ ይሄንን ህግ ለማህበረሰቡ እንዲገባው አድርጎ ሊተረጉምለት ይገባል። እሱን የመተርጎም ስራ የምንጫወተው እንደዚህ የሚዲያ ባለሙያዎች፣ ሚዲያ ላይ የምንወጣ ባለሙያዎች እሱን ህግ ወደ ማህበረሰብ ሲተረጎም ምን ማለት ነው፣ ለእያንዳንዱ ሰውስ ምን ማለት ነው የሚለውን የመተርጎም ኃላፊነቱ የእኛ ነው የሚመስለኝና ባለሙያው I think አብዛኛው ባለሙያ ከማህበረሰብ ጋር የተፋታ ነው። በራሱ ዓለም ነው የሚኖረው። በራሱ ቋንቋዎች የተገደበ ነው። ሀሳቡንም የሚገልጸው በዛ ቋንቋው አውድ ውስጥ ብቻ ነው እንጂ ወደ ማህበረሰብ እየወሰድ ነው አይደለም። እና እሱ ትልቅ ክፍተት ይመስለኛል። Even ማህበረሰብ በፖሊሲ አወጣጥ ውስጥ ሊኖረው የሚችለውን ግብአት እየገደበው ያለውን መሰረታዊ ነገር እሱ ነው። Because ስለሚወጣው ፖሊሲ በአግባቡ ያልተረዳ ማህበረሰብ ግብረ መልስ መስጠት አይችልም። እሱ ደግሞ መስጠት ካልቻለ የሚወጡት ፖሊሲዎች ማህበረሰቡን የሚጠቅሙ መሆን አይችሉም። ለምን? የማህበረሰብ ተሳትፎ ያልተረጋገጠባቸው ስለሚሆኑ እና ከዚህ አንጻር ትልቅ ክፍተት ያለ ይመስለኛል።
ምንም ጥያቄ የለውም። መተላለፉ በጣም serious እየሆነ እየመጣ ነው። ይሄ መተላለፍ የሚያመጣው ራሱ እዳ ቀላል አይደለም። ህግ ይወጣል፣ ፖሊሲ ይወጣል፣ ወይ ደግሞ የሆነ መመሪያ ይወጣል። ነገሩ ግን የሚፈጸምበት ቦታ ያሉ ሰዎች አይገባቸውም። ያኔ ይስታሉ፣ ከዛ ይቀጣሉ። አዙሪት ነው እንደዚህ የምንኖረው።
እውነት ነው። ይሄ በጣም serious ክፍተት ነው። የእውነት የእውነት ልንቀርፈው የሚገባ፣ በየሙያው ያለን ሰዎች ልንቀርፈው የሚገባን ትልቅ ክፍተት ነው። እና ምናልባት የአመቱን የኢኮኖሚ አፈጻጸም ስንገመግምም በተወሰነ ሰውኛ ብናደርገው ያልኩህ አሁንም እንደ ባለፈው ጊዜ ከዚህ ወትሮ ከዚህ በፊት እንደምናደርጋቸው ነገሮች አሁንም የ GDP እድገት ይሄን ያክል ነው፣ inflation ይሄን ያህል ሆነ፣ ቁጥር ዝም ብለን የምንደረድር ከሆነ የእውነትም ለማህበረሰብ የሚጠቅም መረጃ እያስተላለፍን አይደለም የሚሆነው። እና ማህበረሰቡ እያጋጠመው ያለውን ዕለታዊ ችግሮችን ማስረዳት የሚችል አፈጻጸም ነው መንግስትም ሊያቀርብልን የሚገባው፣ ባለሙያዎችም ልንተነትን የሚገባው። በሱ አውድ ውስጥ እንንቀሳቀስ ከሚል ነው። እንሞክራለን። ያልተለመደ መንገድ ስለሆነ ሊከብደን ይችላል፣ ግን መሞከር አለብን። የሆነ ቦታ መጀመር
መቆም አለብን። ምንም ጥያቄ የለውም። በተቻለን መጠን ዛሬ አመቱን በሰውኛ ብለን ኢኮኖሚውን ነው በመጠኑ ለማየት የምንሞክረው፣ በሚገባን ቋንቋና የዕለት ተዕለት ኑሯችን ውስጥ በቀጥታ ሰው ጋር ጥቅምና ጉዳቱ በምን መጠን እንደተጓዘ ማየት በጣም ጠቃሚ ነው ብዬ አስባለሁ። አንተ ከዘረዘርካቸው ወይ ደግሞ ቀደም ብለን ስናወራ ካነሳናቸው መጀመሪያ ከአንተ ምልከታ ልነሳ፣ ጠቅለል ያለ ነገር ብታነሳልኝ ደስ ይለኛል። በጣም ትልልቅ ህጎች ሲወጡ ነበረ። ዋነኛው የዚህ ዓመት ትልቅ መከራከሪያ የነበረው እስከማውቀው የመንግስት ትልልቅ ኩባንያዎችን መሸጥና አለመሸጥ ነው። ከቢዝነስና ኢኮኖሚ ጋር የተገናኙ ነገሮች አሉ። ወደ አመቱ መጨረሻ አካባቢ ደግሞ የየድርጅቶቹ የየመስሪያ ቤቶቹ የ10 ዓመት እቅድ ለማውጣት ተሞክሯል። ደግሞ ያለመረጋጋቱ በየጊዜው የነበረው ቀውስ ከጥቅምት ከጀዋር ተከበብኩ ካለ ጀምሮ የተፈጠረው ቀውስ በጣም ከባድ ጊዜ ነው ያሳለፍነው አመቱ። እና እነሱ ሁሉ በቀጥታ መጀመሪያ የሚመቱት ኢኮኖሚውን ነው። እሱ ደግሞ ይወርድና ዜጋው ጋር ይመጣል። አመቱን ጠቅለል አድርገህ ዋና ዋና ነገሮችን ብታነሳ ደስ ይለኛል። ከሱ ብጀምር።
እንግዲህ I think አሁን በዚህ አመት ስንመለከት ህይወታችንን፣ የዕለት ተዕለት እንቅስቃሴዎቻችንን ላይ ተጽዕኖ እያሳደሩ ያሉ ሁለት ዋና ዋና የምንላቸው የኢኮኖሚ እንቅስቃሴዎች እውነታዎች አሉ። አንደኛው ካለፉት አመታቶች የቀጠለ እና ምናልባት በእኛ ፖለቲካ ውስጥ በየጊዜው የተለያየ ቅርጽ እየያዘ እየመጣ ያለና ዕለታዊ የኢኮኖሚ እንቅስቃሴዎቻችንን ደግሞ ላይ ተጽዕኖ እያሳደረ ያለ ከፖለቲካ አለመረጋጋት የሚመነጭ ጠቅላላ የ political economy ስሪት አለመረጋጋት አለብን። እና እሱ የዕለት ተዕለት እንቅስቃሴዎቻችን ላይ ከባድ የሆነ ተጽዕኖ እያሳደረ ቀጥሏል በዚህም አመት። እና እሱ የመጀመሪያውና ትልቁ የኢኮኖሚ ጫና የሚያሳድር ይመስለኛል። የመጀመሪያው factor ነው። ሌላኛው ሁለተኛው የምንለው እንግዲህ ይሄ አዲሱ ወረርሽኝ ነው። አዲሱ ወረርሽኝ የራሱ የሆነ አዲስ እውነታ ነው ይዞብን የመጣው። ከፖሊሲ ማውጣትም አንጻር ብቻ ሳይሆን ከዕለት ተዕለት እንቅስቃሴዎቻችን አንጻር፣ ካለን አኗኗር፣ ካለን እንቅስቃሴ፣ ካለን የንግድ ሁኔታ፣ ከብዙ ነገሮቻችን አንጻር ትልቅ የሆነ አዲስ ነገር ይዞብን የመጣ ነገር ነው። ሁለቱ ናቸው በዋናነት እንደ መገለጫ አድርገን ልንወስዳቸው የምንችለው አመቱን ከኢኮኖሚ አንጻር ስንገመግም ማለት ነው። እና እነዚህን መሰረት አድርገን ግን ጠቅላላ ኢኮኖሚያችን ላይ ደግሞ የምናስተውላቸው ነገሮች አሉ። እንግዲህ እነዚህ ሁለቱም በአንድም በሌላም መልኩ ጫና የሚያሳድሩት የምርት ሰንሰለቱ ላይ ነው። የምርት ሰንሰለቱ እንግዲህ ከማምረት ጀምሮ ተጓጉዞ እስከ በሀገር ውስጥ እስከ ተጠቃሚዎች እስከኛ ድረስ የሚደርስ ነው። በውጭ ደግሞ ኤክስፖርት ተደርጎ ወደ ውጭ ተልኮ ገንዘብ ይዞልን እስከሚመጣ ወር የውጭ ምንዛሬ ይዞልን እስከሚመጣበት ድረስ ያለውን የምርት ሰንሰለት በአጠቃላይ የሚይዝ ነው የሚሆነው። እና ሁለቱም በአንድም በሌላም መልኩ የምርት ሰንሰለቱ ላይ ትልቅ ተጽዕኖ ነው ያሳደሩት። So በመጀመሪያ ካለመረጋጋቱ እንነሳ። እንግዲህ የፖለቲካ አለመረጋጋታችን ካለፉት 5 6 ዓመታት በተውሶ የወሰድነው ነው። በዚህ ዓመት በሚቀጥለው ዓመትስ መረጋጋት አለ የሚለውም ራሱ የራሱ ሌላ እርግጠኛ የማንሆንበት ነገር ነው። በአመቱ ውስጥ እንግዲህ በተለያዩ ምክንያቶች የተነሳ አብዛኛው የሀገሪቱ ክፍል ሊባል በሚችል ሁኔታ በአንድም በሌላም መልኩ የተወሰኑ ቀውሶችን ሲያስተውል የነበረበት ዘመን ነው የነበረው ይሄ ዓመት። እና እሱ ምንድን ነው ያደረገው? በአንድ በኩል በግብርና ዘርፉ ላይ ከምርት ሂደትም አንጻር፣ because የምርት ሂደታችን ግብአቶችን ይፈልጋል። አብዛኞቹ የግብርና ግብአቶች ደግሞ ከውጭ የሚመጡ ናቸው። ከማዳበሪያ ጀምሮ የተለያዩ እንግዲህ የጸረ አረምና የተለያዩ ኬሚካሎችን እንጠቀማለን። ምርጥ ዘር ከአንድ ቦታ ወደ አንድ ቦታ or ከማራቢያ አካባቢዎች ምርጥ ዘርን ከማባዣ አካባቢዎች ወደ ገበሬ የሚሰራጭበት መንገድ መኖር አለበት። ሌሎች ከምርት ቴክኖሎጂዎች ጋር የሚያያዙ ነገሮች መንቀሳቀስ አለባቸው። የእነሱ እንቅስቃሴ የተገደበ ነው። Because መንገድ መዝጋቱ፣ በየጊዜው ያለው አለመረጋጋት፣ አንድ አካባቢ የሆነ ችግር ይከሰታል። እሱ አካባቢ መንገድ የመዝጋትና ቀውሶች ይከሰታሉ። የንብረት ማውደም ይከሰታል። ማህበረሰብ አለመረጋጋት ይከሰታል። ስለዚህ እነዚህን ማጓጓዝ even በግብርና ዘርፉ ላይ የተሰማሩ ገበሬዎችን ራሱ ተረጋግተው የምርት ሂደታቸውን እንዲቀጥሉ ማስቻል ራሱ ከባድ ፈተና የነበረበት ዘመን ነው ይሄ ዘመን። እና ኢኮኖሚያችን ደግሞ አብዛኛው አሁንም ግብርና ላይ ጥገኛ የሆነ ኢኮኖሚ ነው። ምንም እንኳን የግብርና ለጠቅላላ ምርት ያለው አስተዋጽኦ እየቀነሰ ቢመጣም እኛ ሀገር አሁን ወደ service ብንመለከት ከግብርና የሚተርፈን ነው ወደ service የሚመጣው። ኢንዱስትሪ ብንመለከት የግብርናው surplus ኣችን or ከግብርናው የሚተርፈው ተረፍ ነው ወደ ኢንዱስትሪ ሄዶ፣ አሁን በቀጥታ ምርቱ ራሱ ባይሄድ ገንዘቡ ሄዶ ነው ወደ manufacturing የሚንቀሳቀሰው። እና የተሳሰረ ነው ኢኮኖሚያችን። ያን ያክል ገና ልይት ያለ የ sector or ደግሞ የዘርፍ ልዩነቶች የሚስተዋሉበት አይደለም። እና ከዛ አንጻር በግብርና ዘርፍ የምናስተውለው እንቅስቃሴ በአጠቃላይ ሌሎቹን ዘርፎችም አብሮ ነው ይዞ ተጽዕኖ የሚያሳድርባቸው። እና ከዛ አንጻር significant or ትልቅ የምንለው ተጽዕኖ ነበረ በግብርናው ዘርፍ እንቅስቃሴ ላይ የምናስተውለው። እና እቃዎችን ለመግዛት እንግዲህ ቅድም ስንላቸው የነበሩት የሽንኩርቱን ዋጋ ቅርብ ጊዜ መመልከት እንችላለን። ሲወጣ ሲወርድ የነበረውን የቲማቲም ዋጋ እንመለከታለን። በየጊዜው እየጨመረ ያለ የጤፍ ዋጋን እንመለከታለን። አሁን እንደውም እንጃ እንግዲህ አንድ ኩንታል ጤፍ 5,000 ብር ገደማ ነው እየተሸጠ ያለው። እንግዲህ so ይሄ ሁሉ በግብርና ዘርፍና በመጠቀሚያ እቃዎች ላይ እያስተዋልነው ያለ ነው የዋጋ ጭማሪ በአጠቃላይ አንድና ወሳኝ የምንለው ተጽዕኖ አሳዳሪው ይሄ ከፖለቲካ ስርዓቱ የሚመነጭ አለመረጋጋት በኢኮኖሚ ውስጥ እያሳደረ ያለው ጫና፣ እሱ ደግሞ ሲገለጥ በግብርና ምርታማነት ሂደት ውስጥ እያደረ ያለ ጫናን ነው የሚገልጸው። እሱ ዋናና መሰረታዊ ነገር ነው። አንደኛው እሱ ነው። ሌላኛው በሁለተኝነት መመልከት የምንችለው እንግዲህ ይህ የኮሮና ቫይረስ በኢኮኖሚ ውስጥ ያስከተለብን ትልቅ ተጽዕኖ ነው። በከተማውም በገጠሩም፣ particularly ደግሞ በከተማው አካባቢ እንቅስቃሴዎችን የመገደብ ሂደት ነበረ። የተለያዩ specially ደግሞ የውጭ ተጓዦችን መሰረት አድርገው እንቅስቃሴ የሚያደርጉ የቢዝነስ ተቋማት የተዘጉበት ነው። ሆቴሎች፣ የ tour ና የ travel service አቅራቢዎች፣ የቱሪስት site አካባቢ ያሉ አምራቾችና አገልግሎት ሰጪዎች በአጠቃላይ ተጽዕኖ አጋጥሟቸዋል በዚህ የተነሳ በዋናነት። ሌሎቹም ሴክተሮች ግን የ manufacturing ን ብንል ለምሳሌ አብዛኞቹ በኢንዱስትሪ ፓርክ ውስጥ ያሉ ፋብሪካዎቻችን ትልቅ ተጽዕኖ ነው የገጠማቸው። Almost በዚህ በኮሮና ቫይረስ የተነሳ ተጽዕኖ ያልደረሰበት ዘርፍ አለ ማለት አይቻልም። ከሚዲያ ዘርፍ ጀምሮ አብዛኞቹ ዘርፎች ላይ ነው ተጽዕኖ ያሳደረው። በየዕለት እንቅስቃሴዎቻችን ደግሞ ቅድም ስናነሳው እንደነበረው በአንድ በኩል ኮሮናን ለመከላከል ያልገመትናቸው ወጪዎችን እንድናወጣ የተገደድንበት ነው። Because ለጥንቃቄ ሲባል በግለሰብ ደረጃ እንድናወጣቸው የሚጠበቁ ወጪዎች ስለሚኖሩ፣ ከግለሰብ ደረጃ ከፍ ስንል ደግሞ በድርጅቶች ደረጃም እንደዛው የተለያዩ ወጪዎችን ያስከተለ ነው። በስራ እንቅስቃሴዎቻቸው ውስጥም ደግሞ የተለያዩ ማስተካከያዎችን ማድረግ ነበረባቸው። ሰራተኞችን በ shift ማሰራት፣ ሰራተኛ መቀነስ፣ አንዳንዶቹ መዝጋት የሚል ትልልቅ ተጽዕኖ የደረሰበት ነው። በጠቅላላ ኢኮኖሚውም ላይ እንደዛው። እና ከዛ ውጭ ደግሞ እንግዲህ ብዙ ልንላቸው የምንችለው እንግዲህ በመንግስት ቁጥር መሰረት ወደ 330 ሺህ የሚታወቁ በነባር የኢኮኖሚ ስርዓት ውስጥ ያሉ ሰራተኞች ከስራቸው ተፈናቅለዋል። ትንንሽ የምንላቸው አገልግሎት ሰጪዎች ስራቸውን አቋርጠዋል ያሉት አብዛኞቹ በቤት ውስጥ ናቸው ያሉት። እነዚህ በቤት ውስጥ ተቀምጠው ሲኖሩ ወጪዎቻቸው ግን አልቀነሱ። So ገቢ የላቸውም፣ ግን ደግሞ እያወጡ ነው። የቤት ኪራይ ያወጣሉ፣ መብላት አለባቸው ይበላሉ፣ መልበስ አለባቸው ይለብሳሉ። ቅድም እንዳልነው ከበሽታው ራሳቸውን ለመቆጣጠር ደግሞ የራሳቸውን ወጪ ማውጣት አለባቸው። ይሄ ሁሉ የሚመጣው እንግዲህ ገቢ ከሌለ በብድርና በእርዳታ ላይ ነው ማለት ነው። ስለዚህ ብዙ ብዙ የምንለው የማህበረሰብ ክፍላችን ከሰሪነት፣ productive ከመሆን የሰው እጅ ወደ ማየት፣ እርዳታ ወደ መጠየቅ፣ ወደ ተመጽዋችነት የሄደበት መንገድን ይዞብን የመጣ rather ትልቅ ችግር ነው።
ልክ ነው። ይሄ በጣም ከባድ ነገር ይመስለኛል። አሁን የዘረዘርካቸው ነገሮች አድማጮቻችን በደንብ ነገሩን ይረዱታል ብዬ አስባለሁ። ቀላል ይመስላል። አንድ ሰው ማስክ የሚገዛው ለአንድ ጊዜ አይደለም። ምክንያቱም ለ2 ቀን ገዝቶ ሌላ ደግሞ መግዛት ይጠበቅበታል። የዕለት ተዕለት ጉዟችን ውስጥ አንደኛው እና ልክ የትራንስፖርትን ያህል የማስክ ወጪው በጣም ይጠበቃል። የሳኒታይዘር ወጪው የየግለሰቡ ይጠበቅበታል። የትራንስፖርት ወጪው በተመሳሳይ ቅድም እንዳልከው ለመከላከል ይጠበቅበታል። እንዳልከው ስራው ደግሞ በዛ መጠን የለም። ስለዚህ ይሄ ሁሉ ሲገናኝ የግድ የተረጂነት ደጀ ሰላም ጋር እንድትቆም ያስገድዳል። አሁን እንደዛ እየሆነ ነው። ይሄ በጣም አደገኛ ነገር ነው። እኔ የሚያሳስበኝ ከዚህ ወሳኙ ነገር ቀደም ብለህ ያነሳው ግብርናው ጋር ያለው ጣጣ ቀላል አይደለም። እነዚህ ሁሉ ሲገናኙ የገቢ መቀነስ፣ የኑሮ መወደድ፣ የምርታማነት መቀነስ፣ በቀጥታ የመሰረታዊ ሸቀጦች ዋጋ በጣም መብዛት፣ አለመረጋጋት የወለደው ቢሆንም እነዚህ ዋና ዋና ነገሮች ሀገሩንና ዜጋውን ምንቅርቃር ውስጥ ይከተዋል። ይህን በደንብ ትንሽ ቢፍታታ ጠቃሚ ነው ብዬ አስባለሁ።
አዎ፣ እንግዲህ እንዳልነው ይሄንን ውይይት ወደ ዜጎች ማውረዳችን ይጠቅማል። እንግዲህ በዜጎች ደረጃ እናደርግ የምንችለው አሁን ቅድም ያልናቸው ጫናዎች አሉ። እንግዲህ ገቢያችን አንድም ቀንሷል ወይንም የለም ወይንም ደግሞ ባለበት ነው። እንግዲህ የተለያየ አይነት ሰው ስለሆነ ያለው እንግዲህ በመንግስት ተቀጣሪነት ያለ ብዙ የሚባል ተቀጣሪ ያለበት ሀገር ከመሆኑ አንጻር እንግዲህ በ formal sector ውስጥ አብዛኛው ወር መደበኛ በምንለው የኢኮኖሚ እንቅስቃሴዎች ውስጥ አብዛኛውን ሰው ቀጥሮ ያለው መንግስት ነው። So ከዛ አንጻር የአብዛኛው ማህበረሰብ ገቢ አልተቋረጠም፣ ባለበት ነው ያለው። ከዛ ውጭ ግን ቅድም እንዳልነው ብዙ መቶ ሺዎች የሚሆኑ ሰዎች ደግሞ ከስራቸው ተፈናቅለዋል። ገቢ የላቸው፣ ተቋርጧል ገቢያቸው። እንደዛው በብዙ መቶ ሺህ የምንቆጥራቸው ደግሞ ገቢያቸው በእጅጉኑ ቀንሷል። እንግዲህ በነገራችን ላይ negative ን ብቻ እንዳናወራ ከዚሁ process ደግሞ ገቢያቸው የጨመረም ሰዎች አሉ። ቁጥሯቸው የተወሰነ ቢሆንም ገቢያቸው ደግሞ የጨመረ ሰዎች አሉ።
ቢሆንም
እና የሚበዛው ግን የተጎጂው side ስለሆነ እሱን ለመመልከት ያክል እንግዲህ ገቢዎቻችን ካልጨመሩና ወይም ባለበት ካሉና ከቀነሱ ወይንም ከጠፉ ያለን አማራጭ ከገበያ ውስጥ ራሳችንን ልናወጣ አንችልም። መብላት አለብን፣ መልበስ አለብን፣ ልጆቻችንን ማብላት አለብን፣ ማኖር አለብን። ይሄ ወዴት ነው የሚያመራን ነው እንግዲህ አሁን በአመት ውስጥ ያስተዋልነው መሰረታዊ ችግር ይሄ ስለሆነ ይሄ እንግዲህ የተወሰነ ተቀማጭ ካለን ወይንም saving ካለን እሱን እያወጣን ጊዜው እስከሚያልፍ ድረስ የምንበላበት ዘመን ነበር የነበረው። አሁንም ያለው እሱ ነው።
እንግዲህ ለክፉ ቀን ይሆንልናል ብለን ያስቀመጥናቸውን ተቀማጮቻችንን የምንበላበት ጊዜ ነው የሆነው። ከዛ ውጭ ምንድን ነው ያለው? እንግዲህ በቅርብ ከአካባቢዎቻችን or ከቤተሰቦቻችን የምንደጎምበትን የድጎማ ስርዓት አሁን ባለው የማህበረሰብ ማዕቀፍ እርስ በራሳችንን የመደጋገፍ ባህሉ ስላለ በቤተሰብ ረገድ እየተደጋገፍን ይህንን ክፉ ጊዜ ለማለፍ ሙከራ እናደርጋለን። ያ ማለት ብዙ ነገር ማለት ነው። በህይወት ውስጥ ነገር ላይ በየቀን እንቅስቃሴ ውስጥ ስናስተውለው ከዚህ በፊት ለምሳሌ ለብቻችን ተከራይተን መኖር የምንችል ከሆነ፣ አሁን የኪራይ መክፈል የማንችል ከሆነ ወደ ቤተሰቦቻችን ተመልሰን ልጆቻችንን ይዘን እንደገና መተን የምንኖርበትን ማዕቀፍ እንፈጥራለን። ያ አብዛኛው ቤተሰብ ላይ የሚያሳድረውን ጫና መመልከት እንችላለን። ከመሰረታዊ ነገሮች፣ ከመሰረታዊ መጠቀሚያዎች ጀምሮ ብዙ አለመመቸቶችን በዛኛው ቤተሰብ ላይ የሚያሳድር ቢሆንም ይሄን ክፉ ቀን ለማለፍ ብለን ግን እሱን እናደርጋለን። ከዛ ውጭ የምናደርገው ምንድን ነው? እንግዲህ ወጪዎቻችንን ለመቀነስ ደግሞ የተለያየ ማሸጋሸጊያዎችን እናደርጋለን። የምንበላውን ቁጥር ከመቀነስ፣ የምንበላውን አይነቱን ከመቀነስ፣ ወደ ርካሽ የምግብ አይነቶች ሪዞርት ወደ ማድረግ or ወደዛ ወደ መሄድ። ለምሳሌ የሽንኩርት ዋጋ ሲወደድ በቃ ሽንኩርት ከምንገዛ ወጡ ምን እንዲቀርብን አንፈልግም። ስለዚህ ሽንኩርት የሌለው ወጥ እንበላለን ማለት ነው። ወደ እሱ ነው ምንሄደው፣ ምንወርደው። ከዛ ውጪ ገቢያችን ከቀነሰና እስከ ዛሬ ሶስት ጊዜ የምንበላ ከሆነ ሁለቴ እንበላለን ወይንም ደግሞ አንዴ እንበላለን። ለማሸጋሸግ ማለት ነው። በግለሰብ ደረጃ ልንወስዳቸው የምንችላቸው ነገሮች እነሱ ናቸው። So ከዛ ውጭ የሚሆነው ምንድን ነው? ይህን ጊዜ ለማለፍ እንግዲህ የተወሰነ ተቀማጭ ካላቸው ሰዎች የምንበደርበትን ማዕቀፍ እንፈጥራለን። ያውም አሁንም የሚወሰነው ተቋማቶቻችን በዚህ አይነት crisis ለማበደር የሚሆን አሰራር ስላልፈጠሩልን የሚሆነው በማህበረሰብ ማዕቀፍ ውስጥ እርስ በራሳችን እንበዳደራለን። እሱን ለማለፍ ሙከራ እናደርጋለን። So እሱ የማይሆን ከሆነ እንግዲህ ይሄ በዚህ ሁሉ ማዕቀፍ ውስጥ የማንደገፍ ከሆነ ደግሞ እንግዲህ አሁን መንግስት የምግብ እርዳታ ማዕቀፍ ስለሚኖረው ወደዛ ይሄዳል። በመንግስት ቁጥር ምክንያት አሁን በመንግስት ቁጥር እንኳ ብንመለከት በዚህ አመት ብቻ ወደ 15 ሚሊየን ተጨማሪ ሰዎች ወደ ምግብ እርዳታ ማዕቀፍ ውስጥ ገብተዋል። ከነበሩን 15 ሚሊየን ተጨማሪ በጠቅላላው 30 ሚሊየን ሰው በየወሩ ከመንግስት የእህል ድጋፍ እየተደረገለት ነው በሀገር ደረጃ እየኖረ ያለው። ያ የሚያሳይህ እነዚህ ሁሉ ማህበረሰባዊ ማዕቀፎች ስለሌሉት፣ መደገፍ ስላልቻሉ አንድና አንድ ያለው አማራጭ ወደ መንግስት እጅን ማዞር ነው። ስለዚህ የተደጋፊው ቁጥር ይጨምራል ማለት ነው። So እንግዲህ አሁን አድማጮቻችንን ምናልባት መመልከት ያለባቸው እኛ በተለያየ ደረጃ ላይ ነን ያለ ነው። አንዳንዶቻችን ተቀማጫችንን እየተጠቀምን ሊሆን ይችላል። አንዳንዶቻችን የመረዳጃ ማዕቀፋችን ጠንካራ ስለሆነ ወይንም ጠንካራ ሊደግፉን የሚችሉ አካላት ሰዎች አካባቢያችን ስላሉ በሱ ድጋፍ ውስጥ ነው ያለ ነው። አንዳንዶቻችን ምናልባት የመበደር access ኣችን ስላለን እሱን በመበደር ጊዜውን ለማለፍ ሙከራ እያደረግን ነው ያለ ነው። አንዳንዶቻችን ደግሞ ቅድም እንዳልነው እንግዲህ በየሰፈራችን ድንኳኖች ተተክለው በእነዚህ ሁሉ ማዕቀፎች ውስጥ ሊደገፉ ያልቻሉ አካላትን ለመደገፍ የሚሰበሰብ እርዳታ አለ። በሱ ማዕቀፍ ውስጥ ደግሞ እየተረዱ ያሉ ማህበረሰብ ነው ያለን። So ከዛ ውጭ ምንድን ነው ያለው? በግለሰብ ደረጃ ይሄንን ስንዘል ከፍ ስንል እንግዲህ ከጥቃቅን ጀምሮ፣ ከትናንሽ ጀምሮ ከፍ እስካሉ ቢዝነሶችን run የምናደርግ ሰዎች ደግሞ አለን። አሁን ይሄ በግለሰብ ደረጃ ብቻ አይደለም የምንመለከተው፣ በስራችን ብዙ ሰዎችን ቀጥረን ነው የምንንቀሳቀስ ያለ ነው። So ከእሱ አንጻር የምንመለከተው ከሆነ ቅድም እንዳልነው ነው። ከግለሰብ ሁኔታው ብዙም አይለይም። ገቢ ቀንሷል ወይ ተቋርጧል። እነዚህን ሁሉ ሰራተኞች ማስተዳደር ይጠበቅብናል። በአዋጅ ደግሞ ሰራተኛ ማባረር አንችልም። Even እንደ አዋጁን ባይኖር ራሱ ከሰብአዊነት አንጻር በተቻለ አቅም ብዙ ነጋዴ፣ ብዙ አገልግሎት ሰጪ የችግሩን መጠን ስለተረዳ፣ particularly ደግሞ ይሄ ከኮሮና ቫይረስ ጋር የተያያዘው ችግር ጊዜ የማይሰጥ፣ አንዳንድ ጊዜም ደግሞ መቼ ይዘኛል መቼ ይደርስብኛል ብለህ ማትገምተው ስለሆነ መረዳዳቱ ግዴታ እንደሆነ መገንዘብ እንደ ማህበረሰብ ያለን እሴት ስለሆነ ሰራተኛ ሳይበትኑ ጊዜውን ለማለፍ ሙከራ የሚያደርጉ ተቋማትን ነው የምንመለከተው በተለያየ ደረጃ። እንግዲህ አንዳንዶቹ ገበያቸውን በተለየ አቅጣጫ ለማግኘት ሲሞክሩ ትመለከታለህ። አንዳንዶቹ ከመንግስት ብድር ወስደው የተወሰነ የብድር access ስለተፈጠረ እሱን ወስደው ራሳቸውን ለማቆየት ሲንቀሳቀሱ ታያለህ። አንዳንዶቹ ደግሞ ፈጠራም አክለውበት አዳዲስ መንገዶችን አዳዲስ የአገልግሎት አሰጣጦችንም ሲፈጥሩ ትመለከታለህ።
እንደሱ ስትል ለምሳሌ በጣም ብዙ ዜጋ ይይዛሉ የሚባሉ ትምህርት ቤቶች ናቸው። ትምህርት ቤቶች ተዘግተዋል። በጣም በርካታ ደግሞ የግል ትምህርት ቤቶች አሉ። እነዚህ የግል ትምህርት ቤቶች የሚተዳደሩት ከተማሪዎች በሚገኝ ገንዘብ ነው። ተማሪዎቹ ትምህርት ቤት እንዳትመጡ ሲባሉ ወላጅ መክፈል አለመክፈል በጣም እሰጥ አገባ ውስጥ ይገባል። እሱ ቀላል አይደለም። አሁን እንኳን ነሐሴ 20 ምዝገባ ተጀመረ ሲባል ለምንድን ነው መቼ ትምህርት እንደሚጀመር ሳላቅ ልጄን ማስመዘግበው? So ትምህርት ቤቶች ገንዘብ እንዲደጎሙ ያስፈልጋል ማለት ነው። ወላጁ ኬት ነው የሚያመጣው? ይሄ አዙሪት ቀላል አይደለም።
አዎ ከባድ ነው። ባባ ቅድም እንዳልነው እንግዲህ ትምህርት ቤት አንድ ወሳኝ ማህበረሰባዊ አገልግሎት ሰጪ ተቋም ነው። ብዙ ነፍሶች፣ ብዙ ህይወቶች በሱ ይደጎማሉ፣ በሱ ውስጥ አሉ እና okay ተማሪዎች እየሄዱ አይደሉም። የወላጅ ገቢ ደግሞ ቅድም እንዳልነው ነው፣ በተለያየ ሁኔታ affected ሆኗል። ወላጁን አስገድደን ልጅህን ዛሬ ላይ ለልጅህ ላልተማረበት ደግሞ መማሩን እርግጠኛ ላልሆነበት ዘመን ገንዘብ መክፈል አለብህ፣ ገንዘብ ስትከፍል ነው ትምህርት ቤቶቹ survive ማድረግ የሚችሉት የሚለውን ነገር ማስረዳት በጣም ከባድ challenge ነው የእውነቱን ለመናገር። እና መንግስት ለእነዚህ ትምህርት ቤቶች ማድረግ ያለበት ምንድን ነው? የተደራጀ የድጎማ ስርዓት ማዘጋጀት አለባቸው። እነዚህ ትምህርት ቤቶች ሲዘጉ ሁለት ነገር ነው የምናጣው። በአንድ በኩል ብዙ ህይወቶችን support የሚያደርጉ፣ ድጋፍ የሚያደርጉ፣ በውስጣቸው ብዙ ሰዎች የሚተዳደሩባቸው ከመሆናቸው አንጻር እነዛ ሰዎች ችግር ላይ ይወድቃሉ። አስተማሪዎች፣ የአስተዳደር ባለሙያዎች፣ ባለሀብቶች ችግር ውስጥ ይወድቃሉ ማለት ነው። ከዛ ውጭ ግን ማድረግ ያለብን ነገ ይሄ ችግር አልፎ ልጆቻችንን ለማስተማር ሙከራ በምናደርግበት ሰዓት እነዚህ ትምህርት ቤቶች already ከ space ኡ ላይ ጠፍተው ነው የምናገኛቸው። ወዴት እንወስዳቸዋለን ተማሪዎቻችንን? So በሁለቱም አንጻር አስቸጋሪ ስለሆነ የድጎማ ስርዓት ያስፈልገዋል ማለት ነው። እና እሱ ግን በግለሰብ ደረጃ ቅድም እንዳልነው እያንዳንዱን ወላጅ ማስቸገሩ ብዙ sustainable የሆነ መፍትሄ ሊሆን አይችልም። ስለዚህ የእነዚህን ትምህርት ቤቶች የመለኪያ ስታንዳርዶች አስቀምጦ የድጋፍ ማዕቀፍ ማዘጋጀት ነው የሚጠቅመው የሚሆነው። ከዛ ውጭ of course ይሄ ነገር እንግዲህ አሁን ባለው ሳይንሳዊ እውነታ በቅርቡ ልንገላገለው የምንችለው ሸክም እንዳልሆነ እየገባን ስለመጣ ከዚሁ ችግር ጋር ልንኖር የምንችልበትን አቅጣጫ ደግሞ እንደ ሀገር ማስቀመጥ አለብን። ትምህርት ቤቶቻችን በምን ሁኔታ ነው ልንከፍታቸው የምንችለው? ምን አይነት የጥንቃቄ ስርዓቶችን ነው መከተል ያለብን? ምን አይነት የ surveillance or የመከታተያ መንገዶችን ነው in place ማስቀመጥ ያለብን? ተማሪዎች ወደ ትምህርት ገበታቸው በሚመለሱ ሰዓት በተማሪዎች ላይ ያለውን የበሽታውን መዛመት ሁኔታ በየጊዜው ልንከታተል የምንችልበትን ስርዓት ማስቀመጥና ችግር በሚከሰትበት ሰዓት ቶሎ respond ልናደርግ፣ ቶሎ ምላሽ ልንሰጥ የምንችልበትን፣ ሳይዛመት ሳይባዛ ምላሽ ልንሰጥ የምንችልበትን ስርዓት በአግባቡ በተደራጀ ሁኔታ አስበንበት መጀመር ነው ያለብን። ብዙ ጊዜ የሚሆነው ነገር ምንድን ነው? በእኛ ሀገር ብቻ ሳይሆን ከእኛም ሀገር ውጪ ባሉት ሀገራቶች የሚሆነው ምንድን ነው? አስቀድመው ቸኩለው ይከፍቱትና እንደገና መልሶ መዝጋትም አይነት ሁኔታዎች ውስጥ እንዳንገባ ካሁኑ seriously አስበን፣ በአግባቡ አስበን የልጆቹን ተጋላጭነት፣ የማህበረሰብን ተጋላጭነት ልንቀንስ በምንችልበት ሁኔታ፣ ከዛ ደግሞ የምናወጣቸውን ህግጋትና መስፈርቶች በአግባቡ ልንፈጽም የምንችልባቸውን አደረጃጀቶች በአግባቡ ከፈጠርን በኋላ እርግጠኛ ስንሆን ነው ወደ process ኡ መግባት ያለብን። So ከእሷ አንጻር አቅጣጫዎችን ማስቀመጣችን ደግሞ ይበጃል። Because ብዙ ብዙ ሰው እነዚህ ህጻናት ቤት ውስጥ በሚቀመጡ ሰዓት ለወላጅ በጣም ብዙ ጫና ነው የሚያሳድሩት። የማስተዳደር ጫና ብቻ አይደለም፣ በአንድ በኩል ወላጅ ሰራተኛ ወላጅ ከሆነ እነሱን የሚጠብቅ ሰው ቤት ውስጥ ላይኖር ይችላል፣ አደጋ ይጋለጣሉ። ከሰሞኑ የጦፈ የማህበረሰብ መከራከሪያ ሆኖ የሚያሳዝንም ሁኔታው ሆኖ ያለፈው የሴት ህጻናት መደፈርና abuse አለ። So ከእሱ አንጻር ስንመለከተውም የእነዚህ ልጆች ቤት መዋል በጣም ከፍተኛ ማህበረሰባዊ ጫና እንደሆነ ማሰብ እንችላለን። ከዛ ውጪ ለልጆቹም ለአንድ ዓመት ያክል ከትምህርት ገበታ መገለል ብዙ ነገር ማለት ነው። እንደገና ወደ ትምህርት system ውስጥ ቶሎ adapt ሊያደርጉ እንዲችሉ ይከብዳቸዋል።
ብዙ መንደርደሪያ ይጠይቃል።
ብዙ መንደርደሪያ ይፈልጋል። ስለዚህ ከእሱ አንጻር መስተካከል ያለባቸው ማሰብ ያለብን ነገሮች አሉ። Okay፣ እስከ መጨረሻው ድረስ ዘግተነው አንዘልቅም። የምንከፍተው ከሆነ መቼ ነው የምንከፍተው፣ በምን ሁኔታ ነው የምንከፍተው የሚለውን ማሰብ አለብን። ትምህርት ቤቶችን እንደ ተቋም አነሳን እንጂ ግን ብዙ ተቋማት፣ ብዙ የኢኮኖሚው ተቋማቶች እንደዚህ እንክፈተው አንክፈተው፣ እንኑር አንኑር አይነት ትንቅንቅ ውስጥ ነው ያለ ነው። ሆቴሎቹን ስንመለከት በቅርቡ እንግዲህ የቱሪዝም ሴክተሩን በአጠቃላይ ከኮቪድ ጋር በተገናኘ የነበረውን መዘጋት ለመክፈት እንቅስቃሴ እየተደረገ ነው። እሱን እንዴት ነው የምናደርገው? ሆቴሎቻችን፣ የቱሪስት አገልግሎት ሰጪዎቻችን በምን ሁኔታ ነው ራሳቸውን አዘጋጅተው ራሳቸውን ለመክፈት ሙከራ ያደረጉ ያሉ? እውነትስ ይሆናሉ ወይ? Because እኛ ስለከፈትን ቱሪስቱ ዝም ብሎ አይመጣም። ዓለም አቀፍ ሁኔታውም ይወስነዋል። So በዚህ የኢኮኖሚ እውነታ ውስጥ ማሰብ ያለብን ብዙ ነፍሶችን ነው የምናወራ ያለን፣ ብዙ ነፍሶችን ነው። ከጥበቃ አንድ ሆቴል ስናወራ ጀምሮ፣ ከጥበቃ አገልግሎት ሰጪ ጀምሮ እስከ ትልቁ የ management level ያሉ ሰዎች በአጠቃላይ ህይወታቸው ብዙ ተጽዕኖ ነው የደረሰበት።
ይሄ ከባድ አጣብቂኝ ቀላል አይደለም፣ ቶሎ የምንላቀቀው አይደለም። ከሰውኛ ጋር የተገናኙ መጠነኛ ነገር ለማንሳት ሞከርን። አሁን ነገሩን ትንሽ ከፍ እናድርገውና መንግስት ይህንን ሀገር ለማስተዳደር ሲሞክር በዚህ ዓመት ውስጥ ኢኮኖሚን በተመለከተ አንኳር የሚባሉ ትልልቅ ውሳኔዎች፣ ሀሳቦች እና እመራበታለሁ ያላቸው ዋና ዋና ጉዳዮች ያሳለፈበት ዓመት ነበር ማለት ይቻላል። በጣም ትልልቆቹ ቀደም ብዬ ለማንሳት እንደሞከርኩት የሀገር ትልልቅ ኩባንያዎችን መሸጥ አንደኛውና ብዙ ያከራከረ ነበር ይህ ዓመት። አሁንም ክርክሩ ያበቃ አይመስልም። በጣም በተለያየ ምዕራፍ ሆኖ የሚከራከር ሰው ብዙ ነበረ። የምር እሱ ለአንድ ኢትዮጵያዊ፣ አንድ ግብርና ላይ የተሰማራ ኢትዮጵያዊ የሚያመጣለት ፋይዳ ምንድን ነው? ቴሌን መሸጥ፣ ትናንት የቴሌዋ ዋና ስራ አስኪያጅ በጥሩ ትርፍ ላይ እንዳለ ነግረውናል። የቅናሽ መንገድ ሊነግሩ ሞክረዋል። ቴሌ ራሱ ቶሎ ቶሎ እያተረፈ እንደሆነ እየመጡ እየነገሩን ነው። እሱ በጣም ደግ ነገር ነው ብዬ አስባለሁ። እዛው ላይ ደግሞ የመሸጥ ጣጣውና የመሸጥ ነገሩ ለአንድ ኢትዮጵያዊ ከተማም ለሚኖር ገጠምም ለሚኖር ምን ይፈይድለታል? ተሸጠ አልተሸጠ የኔ ጉዳይ ነው አይነት ቢልህ ምን ትነግረዋለህ? አንድ እሱን ታነሳልኛለህ ጌች። ከዛ የመንግስት ትልቅ አመቱ መጀመሪያ ጀምሮ ሲነሳ የነበረ፣ ልክ ወደ አመቱ መጠናቀቂያ ላይ ብዙ ግርግር ሲመጣ የተረሳ የመሰለኝ ሀገር በቀል ኢኮኖሚ ትልቁ መወያያ አጀንዳ ነበር ይሄ አመት ላይ። ሀገር በቀል ኢኮኖሚ፣ ሀገር በቀል ኢኮኖሚ የሚል ስያሜ ከስያሜው ጀምሮ ብዙ ክርክር የገጠመው እንደነበረ እናስታውሳለን። እዚህ ሀገር በቀል ኢኮኖሚ ላይ በጣም ጠቃሚና በጣም የሚያስፈልጉ ሀሳቦች እንደነበሩትም ብዙ ስናቀርብ እንደነበር አስባለሁ። ሀገር በቀል ኢኮኖሚው ለሀገርኛው ሰው ያመጣለት ነገር ምንድን ነው? እሱንም በቀጥታ የነካው ነገር ለማንሳት እንሞክራለን። ሶስተኛ ላይ ታነሳለኛለህ ብዬ የማስበው ከፋይናንስ ጋር የተገናኙ እቅዶችም ብዙ የተነሳበት አመት ነበር ማለት ይቻላል። ፋይናንስ አስተዳደሮቻችን ብዙ ክርክር የገጠመበት ነው። እንደ ዘንድሮ የብሔራዊ ባንክ ገዢ ሚዲያ ላይ ቶሎ ቶሎ የመጡበት አመት ትዝ አይለኝም። ብዙ ጊዜ የብሔራዊ ባንክ ገዢዎች በአመት ሁለቴ መጥተው የሆነ ነገር ነግረውን ይሄዳሉ እና በጣም በአደባባይ ቶሎ ቶሎ ወጥተው ብዙ ክርክር፣ ሀሳብ፣ አዳዲስ የፋይናንስ ስርዓት ለማንሳት የሞከሩበት አመት ነበር። እነዚህ ሶስቱ ላይ መጠነኛ ነገር ብትለኝ ደስ ይለኛል።
Okay፣ እስቲ በጣም ከሚያጨቃጭቀው ከዚህ የመንግስት ተቋማትን or ትልልቅ የምንላቸውን የመንግስት ኢንተርፕራይዞች ወደ ግል ከማዞር ከሚለው ነገር እንነሳ። I think በኢኮኖሚ በባለሙያዎች ቋንቋ privatization የምንለው ወደ ግል ማዞር ብለን ልንተረጉመው የምንችል ነገር ነው። እንግዲህ የተቋማት በመንግስት መያዝ አለባቸው፣ በግል መያዝ አለባቸው የሚለው ክርክር ብዙ ጊዜ የሚያያዘው ከአንድ ነገር ጋር ነው። የተሻለ አገልግሎት efficiently or በአግባቡ ለመስጠት የሚችሉት ትርፍን ማዕከል አድርገው ሲሰሩ ነው ከሚል መሰረታዊ የኢኮኖሚ መርህ የሚነሳ ነገር ነው። So አሁን እንግዲህ ብዙ ጊዜ መከራከሪያው ትርፍን ማዕከል አድርጎ ለህብረተሰብ አገልግሎት መስጠት የሚችል ተቋምን ግዴታ መንግስት ሊይዘው ይገባል ወይንስ ደግሞ የግል ዘርፍ ሲይዘው ነው እሱን ነገር ማድረግ የሚችለው ነው። የተለያዩ አይነት የአሰራር ሂደቶች or ሞዴሎች ናቸው ያሉት። የተለያዩ ቅርጾች ያሏቸው የአሰራር ሂደቶችን በተለያዩ ሀገራት እንመለከታለን። አንዳንዶቹ ሀገራቶች አብዛኛውን የኢኮኖሚ ክፍላቸውን ለግል ባለሀብት ነው የሚሰጡት። የተሻለ የመስራት አቅም አለው። ትርፍን ማዕከል አድርጎ ስለሚሰራ የተሻለ economic efficiency የምንለውን የተሻለ የአገልግሎት አሰጣጥና በትንሽ ሀብት ብዙ አገልግሎትን መስጠት የሚያስችለውን አቅም መገንባት ይችላል ብለው ስለሚያስቡ ለዚህ እንደ መነሻ የሚሆነው ትርፍን እንደ ትኩረት አቅጣጫው አድርጎ የሚወስድ መሆኑ ነው። ሌላ ነገር የለው። እንግዲህ ሌሎቹ ደግሞ actually በመንግስት ይዞታነት በመንግስት ባለቤትነት ቢያዝም ተቋሙ ውስጣዊ አሰራሩን ግን ትርፍ ተኮር ማድረግ ስለሚቻል ችግር የለውም ብለው ተቋማቶቻቸውን እንደዛ አድርገው ቀርጸው እየተንቀሳቀሱ ያሉ ሀገራቶች እንመለከታል። ይሄ ከ political ideology ወጣ ያለ ነገር ነው። Because purely capitalist የሆኑ እና liberal capitalism የሚከተሉ ሀገራቶች ውስጥ ሆነን በመንግስት የተያዙ ተቋማትን እንመለከታለን። በመንግስት ይዞታነት ያሉ የቴሌኮም ተቋማት ያሏቸው ሀገራቶች እንመለከታለን። በመንግስት ተቋማቶች በይዞታነቱ ያሉ የኢነርጂ ተቋማቶችን እንመለከታለን። የከተማ የአውቶቡስና የባቡር አገልግሎቶቻቸውን በመንግስት ይዞታ ስር እያስተዳደሩ ጥሩ አገልግሎት እንደውም ምናልባት ከግል ዘርፉ በተሻለ ጥሩ አገልግሎት ማቅረብ የቻሉ ሀገራትን እንመለከታለን። On the other hand ደግሞ ሶሻሊስት ልንላቸው በምንችለው or ደግሞ state capitalism እየተከተሉ ደግሞ የ private ተቋማቶቻቸውን ለግል ዘርፍ ሰጥተው ጥሩ አገልግሎት እየተሰጠባቸው ያሉ ተቋማቶችን እንመለከታለን። ወደ እኛ እውነታ እንምጣ። እንግዲህ አሁን ያለፈው የአቶ ኃይለማርያም መንግስት አበቃ አካባቢ ከተወሰኑ ወሳኝ እርምጃዎች ከምንላቸው እና የዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ ጀምሮ ደግሞ aggressively ለማስፈጸም ሙከራ ሲያደርግ የምናስተውለው አንደኛውና ዋነኛው እንትን እንቅስቃሴ የኢኮኖሚ ውሳኔ ዋና ዋና የምንላቸውን የመንግስት ተቋማት ወደ ግል ዘርፍ ማዞር የሚለው ነው። እነዚህ እንግዲህ ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስ፣ የኢትዮጵያ የንግድና መርከብ ድርጅት፣ የኢትዮጵያን የባቡር ኮርፖሬሽን ጨምሮ የስኳር ፋብሪካዎችንም የሚይዝ ነው። ይሄ ማዕቀፍ እንግዲህ አሁን በቅርቡ እየተከናወነ ያለውና በፍጥነት እየሄደ ያለ የሚመስለው የኢትዮ ቴሌኮም ወደ ግል ዘርፍ መዞርና ሴክተሩን ለተዋናዮች መክፈት የሚለው ነው። የ liberalization የምንለው ወይንም ደግሞ ሴክተሩን ለግል ተዋናዮች፣ ከውጭ ለሚመጡ የግል ተዋናዮች ክፍት ማድረግና የኢትዮ ቴሌኮምን ወደ 40 ምናምን percent የሚሆን መጠን ያለውን ባለቤትነት ለግል ዘርፍ ማዞር ነው። እንግዲህ አሁን ኢትዮ ቴሌኮምን በምናስብ ሰዓት የስልክ ወይንም የኢንተርኔት አገልግሎቶቻችንን ብቻ አይደለም ማሰብ ያለብን። ኢትዮ ቴሌኮም ላይ መሰረት አድርገው ብዙ እንቅስቃሴ የሚሰጡ ብዙ ተቋማቶች አሉ። ባንኮቻችንን ስንመለከት ዛሬ ላይ ባንኮቻችን ወደ የተለያዩ የሀገሪቱ ክፍሎች መስፋፋት የቻሉት የቴሌኮም መሰረተ ልማት በመስፋፋቱ የተነሳ፣ የቴሌኮም አገልግሎቱ ወደዛ መድረስ ስለቻለ ነው። የጤናና የትምህርት እንቅስቃሴዎቻችንን በዛ መልኩ መስፋፋት የቻሉት የቴሌኮም እንቅስቃሴ፣ የቴሌኮም መሰረተ ልማት አገልግሎት መስፋፋት ስለቻለ ነው። አሁን ብቅ ብቅ እያሉ ያሉ፣ ወደፊት ግን በሀገር አቀፍ ደረጃ የምናስተውላቸው የሚሆኑት የ mobile banking ን ጨምሮ የተለያዩ አዳዲስ የአሰራር ስርዓቶች መስፋፋት የሚችሉት የቴሌኮም ስርዓት መስፋፋት ሲችል ነው። እርስ በራሳችን ራሱ አሁን የንግድ እንቅስቃሴዎቻችንን ስንመለከት፣ የምርት እንቅስቃሴዎቻችንን ስንመለከት ገበሬዎቻችን እንደ ድሮ በአሁኑ ለገበያ ሲወጡ ብቻ አይደለም መረጃ የሚሰበስቡት ያሉት። አሁን በቀላሉ ስልክ ደውለው ስለ ምርት ሂደታቸው መረጃ ሊያገኙ የሚችሉበት፣ ስለ ገበያ ሁኔታ መረጃ ሊያገኙ የሚችሉበት ሁኔታ የተፈጠረበት ነው። አሁን እንግዲህ የኢትዮ ቴሌኮም የደንበኞች መጠን፣ particularly የዚህ የሞባይል ደንበኞች መጠን ከ50 ሚሊዮን በላይ ዘሏል። So ያንን ማስተዋል ያለብን ይሄ ወደ ገጠር ያለ መስፋፋት የመጣው በብዛት እኛ እንደ ሀገር ከተማው ላይ ካለው አገልግሎት የምንወስደውን ገቢ ወደ ገጠሩ ስርዓቱን ለማስፋፋት ስለምንጠቀምበት ነው። አሁን ገበያ ላይ ለምሳሌ፣ I mean በከተማ ረገድ ብዙ የኢንተርኔት ተጠቃሚ ነው ያለው። ለኢንተርኔት የምንከፍለው ክፍያ ከሌሎች ሀገራቶች ስንመለከት ከፍ ያለ ነው። የከተማው ሰው የንግድ እንቅስቃሴውም፣ የስራ እንቅስቃሴውም፣ የቤተሰብ እንቅስቃሴውም ስለሚፈቅድለት ከውጭ ሀገራት ጋር ይደዋወላል። ከውጭ ሀገራት ጋር የምንደዋወልበት የ call cost ኣችን ከፍ ያለ ነው። ይሄን ያመጣው ነገር ምንድን ነው ስንል ስርዓቱ ወደ ገጠር መስፋፋት ስለሚኖርበት መደጎም አለበት። So ከተማ ላይ ከሚሰጡ የተለያዩ አገልግሎቶች የምናገኘውን surplus የምንወስደው ወዴት ነው? ስርዓቱን ወደ ገጠር ለማስፋት ነው የምንወስደው። እንግዲህ አሁን ዘርፉን በነገራችን ላይ ሌላ ማሰብ ያለብን ይህንን ቴሌኮም ስርዓት ተገን አድርገው ደግሞ ብዙዎች ስራ ተፈጥሮላቸዋል። የሚፋቅ ካርድ ከመቸርቸር ጀምሮ የተለያዩ አገልግሎቶችን መስጠት የሚያስችሉ ማዕቀፎችን ተፈጥሮላቸው ብዙ ሰዎች ይህንን ሰርተው ኑሯቸውን እየደጎሙ ነው። So አሁን ወደ ግል ባለሀብቶች እናዘዋውረዋለን የተወሰነውን percent ም ቢሆን። እኔ የተወሰነው percent የሚለው ብዙም አያስኬደኝም። Because የጊዜ ጉዳይ ካልሆነ በስተቀር 100%ኡን ወደ መሸጥ የምናመራበት ሂደት ነው የሚሆነው። ለምን አንድ ጊዜ የግል ዘርፉን ወደ board room ወደምንለው ይሄ ወደ የ board of directors ወደ አመራር ስርዓት ውስጥ ካስገባኸው ቀስ ቀስ እያለ አንተን እየገፋ ወይንም የመንግስት side ኡን እየገፋ ራሱ የሚቆጣጠርበትን ስርዓት እየፈጠረ ነው የሚሄደው። ያንን ነው በዓለም አቀፍ ደረጃ ያስተዋልነው። So ይሄ 40% እግር ማስገቢያ ካልሆነ በስተቀረ የሚዘልቅ ይሆናል ብዬ አላስብም።
ካሳየኸው አንተን ይዞ ነው።
እግሩን ካስገባ የራሱ ብዙ አይነት ዘዴዎች ስለሚኖሩት አንተን ቀስ ብሎ የሚገፋ ነው። እኛም በቀላሉ እዚህ ያስተዋልነው ነው። ለምሳሌ የኢትዮጵያ የ tobacco ድርጅት የሚባል አለ አደለ? የትንባሆ ድርጅት መጀመሪያ አካባቢ የተወሰነው part ነበር የተሸጠው በውጭ ባለሀብቶች። የውጭ ባለሀብቶቹ ግን ብዙ አይነት instrument ኦች አሏቸው። ቀስ እያሉ መንግስትን የሚያሳዩት ምንድን ነው? ማስተዳደርን ከባድ ያደርጉበታል። ይህን ማስተዳደር ሂደት ውስጥ ከነሱ ጋር ከምቀመጥ ከነሱ የሚገኘውን ታክስ ብሰበስብ ይሻላል ወደሚል አይነት አቅጣጫ ቀስ እያሉ ይገፉታል። በመጨረሻ ግን ወደ መጠቅለል ነው የሄዱት አደለ? እንደሱ ነው የሚሆነው። ዓለም አቀፍ እንቅስቃሴ የሚያሳየን እሱ ነው። እና ይሄ እግር ማስገቢያ ነው ብዬ ነው ማስበው። የሚሆነው ምንድን ነው? አሁን ከተማ ተኮር የሚሆን እንዲሆን የሚያስገድድ ነው የሚሆነው ይሄ የ privatization sector። ለምንድን ነው? ትርፍ ያለው ከተማ ላይ ነው። የተለያዩ አገልግሎቶችን በማስፋት አይነቶቹን በመጨመር ትርፍ ማግኘት የሚቻለው ከተማ ላይ ስለሆነ የቴሌኮም sector ኡ orientation ራሱ ይቀየራል። Privatization ሲመጣና የግል ባለሀብቶች ሲመጡ እሱ የሚሆነው አንደኛ ሀገራችን physically, I mean እንደ ቦታ በጣም ሰፊ ሀገር ነው። Landscape ኡም ከፍ ያለ landscape ያለው አለ፣ ዝቅ ያለ landscape ያለው አለ። የቴሌኮም መሰረተ ልማትን ለመዘርጋት ከባድ ነው።
ስለዚህ የገጠር ተደራሽነቱን የሚጎዳ ስርዓት ነው የሚሆነው። እንግዲህ አሁን አይሆንም አይሆንም የሚሉ ሰዎች የሚያቀርቡት ዋናው መከራከሪያ የሚመጡት ባለሀብቶች ተከፍቶላቸው የሚገቡት ሁለቱ የቴሌኮም አገልግሎት ሰጪዎችም ሆኑ የኢትዮ ቴሌኮምን የተወሰነ part የሚገዙት ባለሀብቶች ትኩረታቸው ከተማ ላይ ይሆናል፣ ትርፍ ላይ ይሆናል። ትርፍ ደግሞ ያለው ከተማ ላይ ስለሚሆን የገጠሩን ማህበረሰብ እንዘነገዋለን። የቴሌኮም ስርዓቱ መስፋፋቱ ስለሚቀንስ፣ ለምን? ትኩረታችን ከተማ ላይ ስለሚሆንና መሰረተ ልማት ግንባታ ላይ ብዙም invest ማድረግ ስለማንችል፣ because return ስለሌለው፣ ገቢ ስለማይኖረው የቴሌኮም ስርዓት መስፋፋት በገጠር አካባቢ እየቀነሰ ሊመጣ ይችላል። እሱ ብዙ ነገሮችን ይጎዳብናል። ቅድም እንዳልነው ቴሌኮም ማለት banking ነው። ቴሌኮም ማለት ትምህርት ነው። ቴሌኮም ማለት ጤና ማለት ነው። ስለዚህ እነዚህ ስርዓቶች በአጠቃላይ ሊጎዱ የሚችሉበት ስርዓት አለ። ከዛ ውጭ እንደ ሀገር ቴሌኮም የሚያስተዳድረው ሀገራዊ መረጃዎችን ነው። እኔ እናንተ በምንደዋወልበት ሰዓት የምናወራው መረጃ ማለት ከግል ዘርፉ አንጻር ስንመለከተው ብዙ ነገር ማለት ነው። ከሀገር ደህንነትም አንጻር ብዙ ነገር ማለት ነው። ስለዚህ የግል የቴሌኮም ዘርፉን ለግል ዘርፍ መክፈት ማለት የሀገር መረጃንም endanger ሊያደርግ ይችላል እያሉ የሚከራከሩም ሰዎች አሉ። Which is እሱን እንግዲህ ባለሙያዎች የሚነግሩን ይሆናል። ግን እንደ ዓለም ስንመለከተው በዚህ ሰዓት መረጃ data የምንለው ብዙ ሀብት ነው። ብዙ ሀብት ከመሆኑ አንጻር እሱን ከእጃችን ማስወጣታችን የተወሰነ የሚጎዳን ነገር እንዳለ ማየት ይቻላል።
ይሄ ቀላል ነገር አይደለም። ምክንያቱም አሁን የገጠር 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 የምንለው አድማጮቻችን በጣም አጽንኦት
ወደ ስለ 80% ህዝባችን ነው የምናወራው በነገር ላይ። ስለዚህ 20% ሰዎቻችን የተሻለ አገልግሎት ልናገኝ እንችላለን። የዋጋ ቅናሽ ልናስተውል እንችላለን። የተለያዩ ምናልባት እስከ ዛሬ አይተናቸው ማናቃቸው አንዳንድ ጊዜ በውጭ ሀገራቶች ስንንቀሳቀስ እንደ ጥሩ ነገር consider የምናደርጋቸውን አገልግሎቶች ልናገኝ እንችላለን። At the expense of what ነው ግን እሱን የምናመጣው ነው። አሁን ማን ላይ ተረማምደን ነው? በማን ጫና ነው እሱ የሚመጣው ነው? አሁን ባለው scenario ሀገራችን ካለው እውነታ አንጻር የገጠሩን ዘርፍ እንግዲህ አሁን የህግ ማዕቀፎቻችን ዘርፉን የሚያስተዳድሩ አካላት ይህን ትኩረት አድርገው ጠበቅ ያለ የማስተዳደሪያ ስርዓት ካልፈጠሩ በስተቀረ ኢኮኖሚያዊ እውነታው እሱን ነው የሚያሳየን። እንዴት ያስተዳድሩታል የምናየው ነው የሚሆነው። ግን ዋናው ነገር እሱ ነው። እንግዲህ ወደ ሁለቱ ነገሮች ፈጠን ፈጠን እያልን እንሂድ፣ ሰዓታችን ምናልባት እያለፈ ስለሆነ። እንግዲህ ሌላኛው አመታዊው ክስተት የምንለው ይሄ የ homegrown economic reform agenda የተባለው ነው። እንግዲህ ኢኮኖሚያችን መሰረታዊ መዋቅራዊ ችግሮች አለበት እያልን ስናወራ ከርመናል። በዋናነት እንግዲህ የምንለው የስራ አጥነት ችግር አለበት፣ የብድር ጫና አለበት። ከዛ ውጪ በግል ዘርፍና በመንግስት ዘርፍ መካከል ያለ አለመመጣጠን አለ። ቅድም እንዳልነው የዋጋ ውድነትም አለ፣ የምርታማነት ችግር አለ። እነዚህ ተዘርዝረው የማያልቁ ከመሰረታዊ ከቅርጹ የሚነሱ ችግሮች ያሉበት ነው። ይህን ለመፍታት ምንድነው ማድረግ ያለብን ተብሎ ሲታሰብ የተፈጠረ ነገር ነው homegrown economic agenda የተባለው። ይሄ እንግዲህ አገር በቀል የኢኮኖሚ ሪፎርም አጀንዳ የተባለው ለሁለት ነገር ነው። እንግዲህ ከመንግስት አንጻር አንደኛ ሀገራዊ ችግሮችን ለመፍታት የተፈጠረ ነው የሚል ነገር አለው። ሁለተኛ በሀገር ውስጥ ባለሙያዎች የተሰራ ነው ነው። እንግዲህ እኛው የሰራ ነው፣ እኛው ራሳችን ያመጣ ነው ነው። ከቅርጽ አንጻር እኛው ያመጣ ነው ነው የሚለውን ትንሽ የሚያከራክር ነው። Because ከቅርጽ አንጻር ብዙ ነገሩ የችግራችን መንስኤ መንግስት የሚባለው ተቋም ስለሆነ የችግራችን መፍትሄ ደግሞ ገበያ የሚባለው ተቋም ነው ወደሚል አይነት እሳቤ የሄድንበት ነው። ስለዚህ ይሄ በዓለም አቀፍ ደረጃ እስከ ዛሬ ድረስ የምንነቅፋቸው neoliberal የምንላቸው ይሄ market fundamentalists የሚከተሉ ስርዓት ነው። የችግሮች ሁሉ መፍትሄ ያለው ገበያ ጋር ነው የሚለው፣ ለገበያው እኮ ብንተውለት ሁሉም ነገር ሰላም ይሆናል የሚል አይነት አመለካከት ያላቸው market fundamentalist ኦች ናቸው። ስለዚህ የዚህ የ homegrown economic reform agenda orientation ኑ or አቅጣጫ ወደዛ ያጋደለ ነው የሚመስለው። ለዛ ነው ብዙ ባለሙያዎች ይሄ ነገር የእኛን ሀገር ችግር ለመፍታት የመጣ አይመስልም፣ የሌሎች ጫና ያለበት ይመስላል። Particularly ደግሞ የዓለም ባንክና የ International የገንዘብ ፈንድ ምንለው የ IMF ጫና ያለበት ይመስላል። ለምን? እነሱ ብዙ ጊዜ የችግር መፍትሄ ሁሉ ገበያ ጋር ነው ያለው የሚለውን እምነት በዓለም ደረጃ ከተፈጠሩበት ጊዜ ጀምሮ ሲሰብኩ ስለሚውሉ እና እሱን ለማስፈጸም ደግሞ የተለያዩ መያዣዎችን ስለሚይዙብን of course ይሄ እቅድ ከወጣ በኋላ የመጡ የድጋፍ ማዕቀፎችን ስንመለከት፣ እነሱ ስለኛ ሀገር ኢኮኖሚ የሚያወሩትን ነገር ስንመለከትና አንዳንድ ኃላፊዎቻቸውም ደግሞ እንዲሁም እኛን የመገሰጽና አቅጣጫ የመያዝ የሚመስል ንግግር ሲያደርጉ ስትመለከት ጫናው የእውነት የለም ለማለት ያስቸግራል። እና ከእሱ አንጻር እንግዲህ በግለሰብ ደረጃ የሚያደርግልን ምንድን ነው ስንመለከት አቅጣጫው እስከ ዛሬ ከነበረው፣ እስከ ዛሬ እንግዲህ በመሰረተ ልማት ግንባታ ውስጥ ብዙውን ሀብታችንን በማፍሰስ ፍላጎትን እንፈጥራለን። ፍላጎትን ስንፈጥር ደግሞ የመግዛት አቅም እንፈጥራለን። እሱ ወደ ምርታማነት ያመራናል። Because አምራቾች ለዚህ ፍላጎት respond ለማድረግ ሙከራ ስለሚያደርጉ፣ ምላሽ ለመስጠት ስለሚያደርጉ የሚል አቅጣጫ ነው ስንከተል የነበረው። አሁን ይሄኛው ስርዓት የሚፈጥረው ምንድን ነው? No, ችግር ያለብን በአቅርቦት side ነው። ስለዚህ አቅርቦቱን እናሻሽለው እንጂ የመግዛት አቅሙ ቀስ ብሎ ይመጣል አይነት አመለካከት ያለው አቅጣጫ ነው። እንግዲህ በግለሰብ ደረጃ እስከ ዛሬም ከምንሄድበት ትንሽ ለየት ያለ አቅጣጫ እናስተውላለን። እሱ ከስራ ፈጠራ አንጻር እንዴት ይሆናል? Significant የሆነ impact ይኖረዋል። Because እስከ ዛሬ የምናያቸው ከፍተኛ የሆኑ መሰረተ ልማቶችን ማስፋፋት የሚመስል እንቅስቃሴ ላናደርግ የምንችልበት እድል በዚህ ውስጥ ስላለ፣ ይልቁንም እነሱን ከማድረግ አገልግሎቶችን ማሳለጥ እና ምንድን ነው የአገልግሎት አሰጣጦችን ማሻሻል የሚለው ላይ ትኩረት ስለምናደርግ ምናልባት ከዛሬ የተለየ የስራ ፈጠራ ላይ፣ አዳዲስ እድሎችን የማግኘት ሁኔታ ላይ እንደ ግለሰብ የተዳከመ ነገር ልንመለከት እንችላለን ነው። ምናልባት የመጨረሻውን point በተወሰነ ደቂቃ እናንሳ።
ደስ ይለኛል።
የብሔራዊ ባንክ ገዢው እንዳልከው ብዙ የብሔራዊ ባንክ ገዢዎች ለሚዲያ particularly እዚህ ሀገር ብዙ ጊዜ አናስተውላቸውም። ለምን? ብሔራዊ ባንክ በነገራችን ላይ ኢኮኖሚውን በእጁ አቅፎ የያዘ ተቋም ነው። ሁሉንም ነገር ማድረግ መፍጠር የሚችል፣ particularly ደግሞ የመጨረሻው በኢኮኖሚ ውስጥ ያለው የመጨረሻው አበዳሪ የሚባል ነው። ለምን? ብሔራዊ ባንክ አይከስርም። እንደ ባንክ የማይከስረው ለምንድን ነው? ብር መፍጠር ይችላል፣ ማተም ይችላል ማለት ነው። የማተም ኃላፊነት በእጁ ስላለ አይከስርም። ሀገር እንደ ሀገር ሊከስር ይችላል፣ bankrupt ሊሆን ይችላል። ብሔራዊ ባንክ ግን አይከስርም። አሁን እንግዲህ በአጠቃላይ እስከ ዛሬ ባለው የኢኮኖሚ እንቅስቃሴያችን ውስጥ የፋይናንስ ስርዓቱ ትልቅ የሆነ ችግር ያለበት ነው። ለጥቂቶች ብቻ የቆመ፣ አገልግሎቱ ያልሰፋ፣ ያልዘመነ፣ ፈጠራ የማታስተውልበት፣ ዘመኑን ያልዋጀ ነው በአጠቃላይ። እና አንዳንድ ጊዜ ደግሞ በዚህ በማይታወቅ በተሸፋፈነ ሂደቶች ውስጥ ደግሞ ብዙ ሰዎች ሀብት ያካበቱበትም ዘርፍ ነው። በነገራችን ላይ አግባብ ባልሆነ መልኩ የውጭ ምንዛሬ ችግራችንን ራሱ የባንክ ውስጥ ያሉ ሰዎች እንዴት እንደሚጠቀሙበት ራሳቸውን ለማክበር የምናውቀው ነው።
ልክ ነው።
አንድ ሰው ባንክ ሄዶ ዶላር ለማስፈቀድ በሚያደርገው እንቅስቃሴ ውስጥ በሚፈቀድለት ዶላር ኮሚሽን እየያዙ ዶላር የሚፈቅዱ ባለሙያዎች የሞሉበትም ዘርፍ ነው። በኢኮኖሚ ውስጥ ላለ ማንኛውም አግባብ ላልሆነ የሀብት እንቅስቃሴ ዋነኛው ተጠያቂው የፋይናንስ ዘርፉ ነው። ስለዚህ ኢኮኖሚያችን ውስጥ እየተስተዋለ ያለውን አለመመጣጠን፣ inequality የምንለውን፣ እየበዛ ያለ የሀብትና የገቢ ልዩነት ማስተካከል ካለብን፣ ኢኮኖሚ ውስጥ የምናስተውለውን ደራሽ ሀብት፣ ይሄ ዝም ብሎ ከሰማይ የሚወርድ ሀብት፣ ትላንትና ይሄን ያክልም የሚጨበጥ ገቢ ስራም ሳይሰራ የነበረ ሰውዬ or የነበረች ሴትዮ ከሆነ ጊዜ በኋላ multi millionaire የሚሆኑበትን ደራሽ የሀብት ዘዴ ለመቅረፍ የምንፈልግ ከሆነ፣ ኢኮኖሚ ውስጥ የምናስተውለውን መሰረታዊ inefficiency፣ የሀብት ብክነት ማስተካከል ካለብን የፋይናንስ ስርዓቱን ነው ማስተካከል ያለብን። መንግስት እሱ ላይ የደረሰ ይመስለኛል። ይሄ አመኔታ ላይ የደረሰ ይመስለኛል። So የፋይናንስ ዘርፉ መስተካከል ይኖርበታል። ለዛ ነው የብሔራዊ ባንክ ገዢው ቶሎ ቶሎ ወደ ሚዲያ እየመጡ ያሉት። ምናልባት በዚህ ዓመት ከሪፎርሙ ጋር ተያይዞ ትልቅ የሆነ እንቅስቃሴ እያደረገ ያለው ተቋም ካለ ብሔራዊ ባንክ ነው። ብዙ አዳዲስ የሚመስሉ እስከ ዛሬ በአንድ በኩል ለባንኮች ተገቢ ያልሆነ ኃይል የሰጠ፣ power የሰጠ በኢኮኖሚ ውስጥ። ለምሳሌ እስከ ዛሬ ድረስ የኤሌክትሮኒክ ገንዘብ አገልግሎት መስጠት የሚችሉት ባንኮች ነበሩ። አሁን እሱ ባንኮች ላይ መንጠልጠል የለበትም። ሌሎችም ተቋማት፣ ባንክ ያልሆኑ ተቋማትም የኤሌክትሮኒክ ግብይት እንቅስቃሴ መስጠት የሚችሉበት ሁኔታ መፈጠር አለበት ተብሎ አዲስ መመሪያ ነው የወጣው። እስከ ዛሬ ብዙ ሀብት ከኢኮኖሚ ውጭ ይንቀሳቀስ ነበር፣ ብዙ ገንዘብ። ያ ማለት በየዓመቱ ብር ለማተም ሌላ ወጪ እናስወጣለን። ያ ብር የት እንዳለ ማን ጋር እንዳለ አይታወቅም። እሱ እንግዲህ እንደምናየው የነገሮች ዋጋ መወደድ ጋር የሚያያዘው ይሄ አየር ላይ የሚንቀሳቀስና ምንጩ የማይታወቅ፣ ዝውውሩ የማይታወቅ፣ ከ banking ስርዓቱ ውጭ ያለ ገንዘብ ነው። እየጨመረ የመጣ ነው በቁጥር። እስከ ቅርብ ጊዜ ድረስ ወደ 70-80 ቢሊየን ብር አካባቢ ከባንክ ውጭ ነው ያለው። ይሄ ሁሉ ሀብት ባንኮቹ አይቆጣጠሩትም፣ ብሔራዊ ባንክ አያንቀሳቅሰውም፣ አያውቀውም፣ manage አያደርገውም። የምናየው እንግዲህ ይሄ ሁሉ የሀብት ልዩነት፣ የገቢ ልዩነት የሚመጣው ከዚህ ነው። ስለዚህ እሱን ለመቆጣጠር የወጪና አንድ ሰው በቤቱ ሊይዘው የሚችለው የገንዘብ መጠን ተመን አድርገዋል። ከዛ ደግሞ ከባንክ ማውጣት የሚቻለውም ገንዘብ እንደዛው ተመን የተደረገበት ነው። ይሄ አሁን እንግዲህ I think ከመንግስትም አቅጣጫ ከብሔራዊ ባንክ ገዢውም አንጻር የፋይናንስ ስርዓቱ ሲስተካከል የኢኮኖሚ ስርዓቱ ይስተካከላል የሚል አመኔታ እንዳለ ያሳየን ነው የሚመስለኝ። So ከዚህ አንጻር ብዙ እየተለወጡ ያሉ ነገሮች አሉ፣ ግን ደግሞ መቀየር ያለባቸው ነገሮች አሉ። አሁንም ባንኮቻችን ባህላዊ ናቸው። አሁንም ባንኮቻችን ለተወሰነ የማህበረሰብ ክፍል ብቻ ነው አገልግሎት የሚሰጡት። አሁንም ባንኮቻችንን የመቆጣጠር ስርዓቱ ገና አልዘመነም፣ አልተደራጀም። ብሔራዊ ባንክ በአቅምም በአሰራርም ተደራጅቶ ይሄ በኢኮኖሚ ውስጥ የምናስተውለውን አግባብ ያልሆነ የገቢና የሀብት እንቅስቃሴ መቆጣጠር የሚችለው ባንኮቹን እና የባንክ ባለሙያዎችን ስርዓት ማስያዝ የሚቻል ከሆነ ነው። እና ከዛ አንጻር ለውጦች ያስተዋልንበት ነው። በግለሰብ ደረጃ እንግዲህ እነዚህ ነገሮች ሲመነዘሩ ቅድም እንዳልነው በአንድ በኩል ወደፊት አገልግሎት የምናገኛቸውን አገልግሎት ሊገድብ የሚችል አይነት እንቅስቃሴ እናስተውላለን። ያ ማለት specially privatization ተከናውኖ በገጠር የሚኖረው ማህበረሰባችን ምናልባት ከቴሌኮም ስርጭቱ የተወሰነ ጫና ሊደርስበት የሚችል እድል ይኖር ይሆናል። ከዛ ውጭ እንግዲህ እነዚህ አዳዲስ አሰራሮች የሚጠቅሙትም የሚጎዱትም ነገር ይኖራል። አሁን ትልቁ ነገር በዚህም መውሰድ የሚገባን አሁን ያለንበት ጊዜ የለውጥ ጊዜ ነው። የለውጥ ጊዜ ስለሆነ ለውጦቹ የሚጠቅሙትም የሚጎዱትም አካል ይኖራል። ከዛ አንጻር ትክክለኛውን የለውጡን እሴት ማየት የምንችለው በሚመጡት 3-4 ዓመታት ውስጥ ነው። ስለዚህ አሁን ላይ እንደ ባለሙያም ልናወራ የምንችለው በሌሎች ዓለማቶች ካየነው አንጻር ተነስተን ኢኮኖሚው እንዴት እየሄደ ነው፣ እንዴት እየተመራ ነው፣ ምን ጫና ሊያድር ይችላል በሚል ከሌሎች ሀገራቶች ልምድ በመነሳት የተወሰነውንም ከኛ በመውሰድ ካልሆነ በስተቀር የለውጡ ትክክለኛ እሴት የሚጠቀመው ነው የሚበዛው የሚጎዳው ነው የሚበዛው የሚለውን ግን ልናየው የምንችለው በሚቀጥሉት ዓመታት።
ገና በጊዜ የመጨረሻ በ2 ደቂቃ ብታወራኝ ደስ የሚለኝ አጠቃላይ አመቱ ላይ የስራ ፈጠራ ጉዳይ አንድ አጀንዳ ነበር። የስራ ፈጠራ ልናመጣ ነው፣ ይህን ያህል ይፈጠራል፣ እንዲህ ያቅደናል እና ደግሞ ኢትዮጵያ ውስጥ በጣም በብዙ ምክንያት የስራ አጥ ቁጥሩ በጣም ጣራ የነካበት ነበር። ስራ አጥ ቁጥር፣ ስራ ማጣት ምን ማለት እንደሆነ ብዙዎቻችን እናውቃለን። ቀላል ነው ብዬ ስላሰብኩ ነው። እሱ ላይ ያንተን ምልከታ ብሰማ ደስ
እንግዲህ በቅርብ ጊዜ አንድ ኢኮኖሚስት ሲያወራ የሰማሁት ነገር አለ። ስለ ዓለም አቀፍ የተመጠነ ገቢ ምን ታስባለህ ሲባል እኔ ሁሉም ሰው አንድ አይነት ገቢ ማግኘት አለበት ብዬ አላስብም። ለምን ከመስራት የሚገኝ dignity አለ ብዬ አስባለሁ ብሎ የመለሰበትን አስታውሳለሁ። እና ምን ለማለት ነው፣ ብዙ በእኛ ሀገር ምናልባት የታማኝነት ችግር ካለባቸው ቁጥሮች አንደኛው በስራ ፈጠራ ረገድ የሚነሱ ቁጥሮች ናቸው። ብዙ ብዙ ችግሮች ያሉበት ቁጥር ነው የሚነሳው። በአመቱ ወደ 3.3 ሚሊዮን አዳዲስ ስራዎች ፈጥረናል፣ ቋሚና ጊዜያዊ የሚባል ቁጥር ሰምተናል። እሱ ያሳምነናል ወይ አሁን ካለው የኢኮኖሚ ነባራዊ ሁኔታ አንጻር ስንመለከት የሚለው ትልቅ ትልቅ መነጋገሪያ ርዕስ ሊሆን የሚችል ግን በአመቱ ያስተዋልነው ትልቁ ነገር ምንድን ነው?
የሚፈተሽ ነው እሱ። ገባኝ።
ቅድም ካልነው ኢኮኖሚያዊ እውነታ አንጻር ብዙሃን ሰዎች ስራቸውን ያጡበት፣ even ስራ የነበራቸው ሰዎች ስራቸውን ያጡበት፣ ስራ ማግኘት ከባድ የሆነበት ጊዜ ነው። ስለዚህ already ስራ ላጡትም ሰዎች ኢኮኖሚያዊ እውነታው ከባድ ነው። አዲስ ስራን እየፈጠረ ስላልሆነ ኢኮኖሚያዊ ሁኔታው አዳዲስ ስራዎችን ለማግኘት ከባድ ነው። ስራ already የነበራቸውም ሰዎች ደግሞ ስራቸውን እንዲያጡ የተገደዱበት ነው። በመንግስት ቁጥር እንግዲህ ቅድም እንዳልነው ወደ 330 ሺህ ሰው ከመደበኛው ዘርፍ ኢ መደበኛውን ሳንጨምር፣ ኢ መደበኛው እንግዲህ ብዙሃኑን የማህበረሰብ ክፍል ቀጥሮልን እንዳለ እናስባለን እና እሱን ስንደምርበት ብዙሃኑ ስራ የማጣትን ቅድም ያልነው loss of dignity፣ ማንነትን የማጣት፣ በራስ መተማመንን የማጣትን ነገር ፊት ለፊት የተጋፈጡበት ዘመን ነው ማለት እንችላለን።
ያ ልክ ነው።
እኔ ይሄ መንግስት እንደ ፖሊሲ አቅጣጫ ከያዛቸው ነገሮች ትልቅ ትልቅ መወደስ አለበት ብዬ የማስበው ኢኮኖሚውን በአጠቃላይ ከስራ ፈጠራ ጋር ማስተሳሰሩ ነው። የኢኮኖሚያችን የመጨረሻው ግብ ለዜጎቻችን ስራ ፈጥሮ dignified የሆነ ስራ ፈጥሮ ራሳቸውን የሚያከብሩበት ስራ ፈጥሮ ኑሯቸውን በራስ መተማመን እንዲመሩት ማስቻል ነው የሚለው አቅጣጫ ትልቅ ትልቅ አቅጣጫ ነው። እስከዛሬ ያልነበረን አቅጣጫ ነው። ኢኮኖሚያዊ አመራራችን ሰዋዊ አይደለም ስንልም የነበረው ለዓመታት ከዚህ የተነሳ ነው። ከዚህ አንጻር ግን ብዙ የምናያስተውላቸው ጉድለቶች አሉ። ዋና ዋናዎቹን በአንድ ደቂቃ summarize ለማድረግ የመጀመሪያው ስራ የምንፈጥርባቸው ማዕቀፎች አልተቀየሩም። መፈተሽ አለብን። አሁንም በጥቃቅንና አነስተኛ፣ በዘመድ፣ በጉቦ በተደራጀ የጥቃቅንና አነስተኛ ዘርፍ ውስጥ ነው ስራ ለመፍጠር ሙከራ እያደረግን ያለ ነው። አልፈተሽናቸውም። ብዙ ችግሮች አሉባቸው። የገበያ ችግር አለ፣ የአስተዳደር ችግር አለባቸው፣ የ skill የእውቀት ችግር አለባቸው ናቸው። እነሱን ሁሉ ድጋፍ ለመስጠት የሚያስችል ማዕቀፎችን አልፈጠርንም። የፋይናንስ አሁን እነዚህን ጥቃቅንና አነስተኛ ተቋማትን ፋይናንስ የምናደርግበት መንገድም አልተቀየርም። እሱም አንድ ችግር ነው እና ሌላው አሁንም ቀጣሪ መንግስት ነው ከሚል አመለካከት ነው የምንነሳ ያለ ነው። ሌላኛው ማዕቀፍ እንግዲህ የስራ መፍጠሪያ ማዕቀፍ ከመንግስት ፕሮጀክቶች ጋር ማያያዝ ነው። እሱም ደግሞ የራሱ ችግሮች አሉበት። ስለዚህ የስራ መፍጠሪያ ስርዓቶቻችን መፈተሽ አለባቸው። የስራ ፈጠራ ስርዓቶቻችንን ፋይናንስ የምናደርግበት የገንዘብ የምናቀርብበት system መፈተሽ ያለበት ነው። በአጠቃላይ ደግሞ ስራ ፈጠራ ለማን ነው መተው ያለበት? አሁን እንዳልነው እያደራጀን ለ group ነው መስጠት ያለብን፣ ግለሰቦችንስ መተው አለብን ነው የሚለውም ነገር መጠየቅ ያለብን ነው። ከዛ ውጪ ከላይ ወደ ታች በሚጫን የስራ ፈጠራ ኮታ ስራ እንፈጥራለን ወይ እንደ ሀገር? በአመት አሁን 3.3 ሚሊየን ስራ እንፈጥራለን ብለን ስናስብ ባለፈው አመት መጨረሻ ላይ ኮታውን ለክልሎች፣ ኮታውን ለዞኖች፣ ኮታውን ለቀበሌዎች ነው ወስደን የወረወርንላቸው። ምን አይነት ስራ ነው የፈጠሩት? ሪፖርት የተደረገልን ስራ ቅድም እንዳልነው ሰዎችን dignified በሆነ መልኩ ቀጣይነት ያለው ገቢ ሊያስገኝ የሚችል ስራ ነው ወይ እንዲፈጠር ያስቻል ነው የሚለው መፈተሽ ያለብን ነው። ከዛ አንጻር ትልቅ ትልቅ የቤት ስራ ያስቀመጠልን ነው የሚመስለኝ። Especially ለአዲሱ የስራ ፈጠራ ኮሚሽነር ለአቶ ንጉሱ ጥላሁን ከባድ ከባድ ኃላፊነት ነው የቤት ስራ ነው ያስቀመጠው እና እንደዚህ ነው ማለት የምንችለው።
የምጣኔ ሀብት ባለሙያው ጌታቸው ተክለማርያም ስለ የዓመቱን በሰውኛ ስላየህልኝ በጣም በጣም ነው አመሰግነው።
እኔም አመሰግናለሁ። ይቅርታ እንግዲህ ስለተሯሯጥን ሰዓት ስላልነበረ።
አዎ ተካልበናል። አዎ እጅግ በጣም እናመሰግናለን አድማጮቻችን። ስለ ኢትዮጵያ ዝግጅት ነበር ስትሰሙ የነበራችሁት። ቅዳሜ ከጠዋት 2:30 እስከ 4 ሰዓት ደግሞ በሌላ የዓመቱን የፖለቲካና የማህበራዊ ጉዳይ ቅኝት ደግሞ እንገናኛለን። ዓመቱን እያጠናቀቅን ስለሆነ እንኳን ለአዲስ ዓመት አደረሳችሁ ማለት እንችላለን። አዲሱን ዓመት ላይ አዲስ ነገር ለማቅረብ እንሞክራለን። አጠቃላይ የኢትዮጵያ የፖለቲካ የኢኮኖሚ ጉዳይ ቋንቋ የተልበሰበሰበት ከሰውኛ ትንሽ የተፋታ እንዳይሆን ያስፈልጋል። በቋንቋ ረቂቅ ሆነን ብቻ እንዳንሄድ ያስፈልጋል። አንዳንድ መሰረታዊ ክፍተቶች መደፈን አለበት። ቀናችሁ ግን ያማረ እንዲሆን ተመኘ።
ስለ ኢትዮጵያ በአዋሽ 90.7 ኤፍኤም። ስለ ኢትዮጵያ።